በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ቅዱስ እግዚአብሔር በፍቅርና በምሕረት እስከዚህ ሰዓት ጠብቆ ይህንን ቃል እንድንማር፣ እንድንሰማው፣ እግዚአብሔርን እንድናስብ፣ በመንገዱ እንድንሄድ የፈቀደልን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር በቸርነቱ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ባለሟሎች ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ በማለት ቃሉን በልቦናችን ሊዘራብን ከምርጦቹ ሊያደርገን ፈቃዱ ነውና ይህችን ቀን ፈቅዶልናል። አሁንም የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። የእግዚአብሔር ቤተሰቦች፣ እንግዲህ ባለፈው እንደተማርነው ስለ ህልመ ሌሊት በሚለው ማለት ነው። ከዛም በፊት ደግሞ የሰውነትህ መብራት ዓይን ናት የሚለው በማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይ የተማማርነው፣ ከሱ ቀጠል አድርገን ስለ ህልመ ሌሊትን እንዴት ህልመ ሌሊት ሊመጣ እንደሚችልና በምን ምክንያትስ መጥቶ የእኛን ህይወት በእንደዚህ አይነት መንገድ ይመራል፣ እኛስ ከዚህ ነገር እንዴት ብለን እንገላገላለን በሚለው በጥቂቱ፣ መቼም ከብዙ በትንሹ ማለት ነው፣ ተምረን ነበረ። እንግዲህ እግዚአብሔር ይስጥልኝ፣ ለሁላችሁም ቃለ ሕይወት ያሰማልን፣ እድሜ ጤና ይስጥልን ያላችሁ እግዚአብሔር ያክብርልን፣ ለሁላችንም ይደረግልን። እግዚአብሔር እድሜና ጤና ሰጥቶ በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተንም የእግዚአብሔር ብሩካን እንድንባል የንስሐ ፍሬ አፍርተን በቀኙ ከሚቆሙት ከምርጦቹ ያደርገን ዘንድ የእግዚአብሔር ፈቃዱ ይሁንልን። የእግዚአብሔር ቤተሰቦች፣ አሁንም በርቱ፣ አይዟችሁ። እግዚአብሔር እኛን በከንቱ አልፈጠረንም። የመጨረሻው ዘመን ምንም እንኳ ፍጻሜው ቢመጣና ቀኖቹ የሚያስጨንቁ ቢሆኑም እኛ የእግዚአብሔር ልጆች እንድንሆን የእግዚአብሔር ፈቃድ ነውና፣ ነገር ግን የእኛ ፈቃድ ደግሞ ያስፈልጋል። የእኛ ፈቃድ ምንድን ነው? ቃሉን ሰምቶ በመታዘዝና እግዚአብሔር ሆይ እንደ ቃልህ ይሁንልኝ ብላ እመቤታችንም እንኳን ንጽሕተ ንጹሐን ስትሆን እግዚአብሔር በቅዱስ ገብርኤል መልአክ መልእክቱን ልኮላት እሺ ብላ ታዛ ነው ይህንን ታላቅ ነገር ለእኛ እናት የሆነችልን። የእሷም ፈቃድ አስፈላጊ ነውና፣ ስለዚህ እኛም ከእናታችን ከቅድስት ድንግል ማርያም የምንማረው ምንድን ነው? ቃለ እግዚአብሔርን ሰምተን እሺ ጌታ ሆይ እንደ ቃልህ ይደረግልኝ ልንል ይገባል ማለት ነው። እንደ እግዚአብሔር ቃል እንድንኖር፣ እንደ ፈቃዱ እንድንኖር፣ ፈቃዱን ከጣስን ግን ምን አይነት ችግሮች ሊደርሱብን እንደሚችሉ በዚሁ መረዳት እንችላለን። ስለዚህ ብዙ ጊዜ ችግሮች ሲመጡብንና የችግሮቹን ጥያቄ ብቻ ነው ስናቀርብ የምንኖረው። ነገር ግን እኔ የእግዚአብሔርን ሕግ እየጠበቅኩኝ ነው ወይ የሚለውን ነገር አናነሳም ማለት ነው። ስለዚህ ሕገ እግዚአብሔርን መጠበቅ እንደ ቃልህ ይደረግልኝ እግዚአብሔር ሆይ አንተ ያልከኝን ለማድረግ ዝግጁ ነኝ ብለን እኛም የእግዚአብሔርን ቃል ሰምተን እንድንፈጽመው ያስፈልጋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ይላል፣ እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ደግሞ ፍጹማን ሁኑ ይላል። ፍጹም ለመሆን እንግዲህ መጀመሪያ መንጻት ያስፈልጋል። ከሁሉም በላይ እኔ አጥብቄ ልነግራችሁ፣ አጥብቀን ልናውቀው የምንችለው ትልቁ መፍትሄያችን እግዚአብሔር እንደ ቃሉ መኖር ሆኖ ሳለ ሰዎች እንስታለን፣ እንሳሳታለንና የግድ ንስሐ ያስፈልጋል ማለት ነው። ንስሐ፣ ጾም፣ ጸሎት፣ ስግደት፣ አስራት በኩራት፣ እነዚህ የጽድቅ ስራዎች ትሩፋት መሰራት እንዳለባቸው በደንብ ማወቅ ይገባናል። ማድረግም አለብን ማለት ነው። ማወቅ ብቻ ሳይሆን ማድረግ፣ ትልቁ ደግሞ ማድረግ ነው። ድርጊት ነው ወሳኙ። ምክንያቱም ኢየሱስ ክርስቶስ ከሰማየ ሰማያት ሲወርድ ከቅድስት ድንግል ማርያም ሲወለድ መጀመሪያ በነቢያቶች እንደሚመጣ ነገረን። ከዛ ተናግሮ ደግሞ ዝም አላለም። በምግባር በተግባር ደግሞ ፈጽሞ አሳየን። ስለዚህ እኔ አብን እንደታዘዝኩት አባት ሆይ እንደ ፈቃድህ ይሁንልህ፣ እንደ ፈቃድህ እንዳደርግ ፈቃድህን እንድፈጽም ይሁንልኝ እንጂ እንደ እኔ ፈቃድ አይሁን አለ። በመስቀል ላይ ሲታዘዝ እንግዲህ አስቡት፣ ታላቅ ስራ ነው የተሰራው። ጌታችን ኢየሱስ ክርስቶስ ተወልዶ ታላቅ ስራን ሰርቶልን በመጨረሻም የዘላለም ሕይወትን ከፍሎን በመስቀል ላይ ከዚህ ምድር ላይ እንደተለየ እናውቃለን። ስለዚህ የክርስቶስ ተከታዮች የብርሃን ልጆች ከሆንን እኛም ደግሞ ክርስቶስ ያለፈበትን በክርስቶስ መንገድ ላይ ነው መጓዝ ያለብን። እኔ ሕይወትም መንገድም ነኝ እስካለ ድረስ መድኃኔዓለም አምላካችንና ፈጣሪያችን ኢየሱስ ክርስቶስ እሱን ነው መከተል ያለብን። ስለዚህ ለሚመጣብን መከራዎች በሙሉ እኛ እንደ መልካም ነገር፣ እንደ በጎ ነገር፣ እንደ ደስታ ቆጥረነው እንድንጓዝ እግዚአብሔር ራሱ በመንፈስ ቅዱስ ኃይሉ ኃይልን ይሰጠናል፣ ያበረታናል ማለት ነው። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ ከምን እንነሳ? መጽሐፍ ቅዱስ ዋናው መሰረት ፈጣሪያችን እግዚአብሔር ነው። በመጀመሪያ በሙሴ ዘመን በብሉይ ኪዳን እግዚአብሔር ቅዱስ ቃል ትእዛዝ ሰጠን። ከዚያም ደግሞ ራሱ ክርስቶስ በስጋ ተገልጦ እንደገና ደግሞ ወንጌልንም ደግሞ አስተማረን ማለት ነው። ከዚያም ሐዋርያቶችንም እያደረገ በተለያየ መንገድ አባታችንና ፈጣሪያችን ኢየሱስ ክርስቶስ እናንተ ምድር ላይ የመጣችሁት ለከንቱ አይደለም፣ በመጨረሻ ላይ ከክብር ላይ ክብር እንደገና ሊፈጸምላችሁ ነው፣ ክብር ይሰጣችኋል ሲል በሰማያዊ ማዕረግ ሊያኖረን ስለፈቀደ የእግዚአብሔር ቸርነት ነውና ጠፍታችሁ እንዳትቀሩ ግን ምን ያስፈልጋችኋል? ሁል ጊዜ በዓለም ስትኖሩ መከራ አለባችሁ። ምክንያቱም ዓለም ጨለማ ነው ሕይወት ያለው። ነገር ግን እናንተ ከዚህ ከጨለማ ከውድቀት መንገድ እንድትወጡ እኔ ደግሞ ትልቁን መንገድ አሳይቻችኋለሁ። መንገድም ሕይወትም እኔ ነኝ። ስለዚህ ሕጌን ጠብቁ። ልጄ ሆይ ይላል በመጽሐፈ ምሳሌ፣ ሕጌን እንደ ዓይንህ ብሌን ጠብቃት ነው የሚለው። እንግዲህ እንደ ዓይን ብሌን ለመጠበቅ እንዴት አይነት ጥንቁቅ ሰዎች መሆን እንዳለብን እወቁ። ስለዚህ ሁል ጊዜ እናስብ፣ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ነው አይደለ ክርስቶስ እያለ ያለው። ነገር ግን ለሁለት ጌቶች መገዛት አይቻልም። ምክንያቱም ወይ እግዚአብሔርን ውደዱ ወይ ገንዘብን ነው። ስለዚህ ከሁለት አንድ ነው። ያዕቆብን በመልእክቱ ዓለምን የሚወድ ሁሉ ከእግዚአብሔር ጋር ተጣልቷል ይላል። ስለዚህ አሁን መግለጫው ለእያንዳንዱ መስጠት በጣም ረጅም ጊዜ ይወስዳል። ለምሳሌ ዓለም ምን ትመስላለች፣ እግዚአብሔር ገንዘብና ዓለምን ሲል ምን ማለቱ ነው ብለን በእያንዳንዱ ደግሞ ተንትነን ስናወራ እንደገና ደግሞ ለረጅም ጊዜ ትምህርት ያስፈልገዋል። ቢሆንም እኛ ግን ምንድነው ማድረግ ያለብን? ሕሊናችንን ካዘጋጀነው የእግዚአብሔር መንፈስ ልቦናችንን በመልካም ሐሳብ ስለሚዳስሰው እግዚአብሔር ራሱ ያስተምረናል ማለት ነው። ስለዚህ እያንዳንዱን ከሀ እስከ ፐ መገለጽ ግዴታ አይደለም። ሰው ሲነገረው ለጠቢብ ሰው መስልለት ነው፣ ምሳሌ ስጠው፣ በምሳሌ ስትሰጠው ያስተምራል፣ ይማራል፣ ይረዳዋል። ጌታችንም መድኃኔዓለም ኢየሱስ ክርስቶስም በወንጌል ሲያስተምር ብዙውን ጊዜ ከሰማነው አፌን በምሳሌ ከፍታለሁ ባለው መሰረት በምሳሌ ነው የሚያስተምረው። ስለዚህ ለጠቢብ ሰው መስልለት ነው የተባለው። እና ምንድን ነው ጌታችን መድኃኔዓለም ኢየሱስ ክርስቶስ ሲፈጥረን እግዚአብሔር ንግበር ሰብ ሲሉ፣ ሰውን እንፍጠር በአርአያችን በአምሳላችን ሲሉ እግዚአብሔር ከእስትንፋሱ ሰጥቶናል። ይህ ማለት እግዚአብሔር ጥበብን ሰጥቶናል ማለት ነው። ማስተዋልን ሰጥቶናል። ጥበብና ማስተዋልን ከሰጠን ደግሞ የምናስተውልበት ሕሊና ስለሚኖረን በምንማርበት ሰዓት ልቦናችንን ከከፈትነው ቃለ እግዚአብሔር፣ እግዚአብሔር ሆይ እንደ ቃል ይሁንልን ለማለት ዝግጁ እንሆናለን። ከዛም ለመተግበር ደግሞ በደንብ ሆን ብለን ስራዬ ብለን እንይዘዋለን ክርስትና ማለት ነው። ክርስትና እምነት ብቻ ሳይሆን እምነትና ምግባር ያለው ነው። ምክንያቱም የሰው ልጅ ሕይወት ነፍስ የሌለው ስጋ ሙት ነው። ስለዚህ ነፍስ የተለየው ስጋ ሙት ከሆነ፣ ሕይወት ከሌለው፣ ምግባር የሌለው፣ ስነ ምግባር የሌለው፣ ተግባራዊ ያልሆነ ደግሞ እምነት ደግሞ ባዶ ነው ወይም ሙት ነው ይባላል። ስለዚህ መለየት አለብን፣ ሊረዳን ይገባል። እምነት ያለ ምግባር እንዴት ይሆናል? ሙት ነው። አብርሃምም እያመነ እግዚአብሔር ያለውን በማመን ብቻ ሳይሆን በማድረግም ነው የፈጸመው። ለምሳሌ በዕብራውያን የተነገረው የአብርሃም ምስክርነት አለ። እግዚአብሔር የመሰከረለት፣ እግዚአብሔር የመሰከረላቸው አብርሃም አለ በእግዚአብሔር አመነ፣ እግዚአብሔር ያለውንም የተስፋውን ቃል በሙሉ እያመነ እግዚአብሔርን ይከተለው ነበረ። እንደውም መስዋዕት ልጅህን አቅርብልኝ ሲለው ይስሐቅን መስዋዕት አቅርቦለታል። እስከዚህ ድረስ እግዚአብሔርን ታዞታል ማለት ነው። አሁን እኛ ደግሞ እናስብ። ምድራዊ ሰዎች ላለመታዘዝ የምንታገለው በምንድን ነው? በክፉ ሐሳብ መንገድ ነው። ስለዚህ ሕይወትም መንገድም እኔ ነኝ እስካለ መድኃኔዓለም በቀኝ እንድንሄድ ያስፈልጋል። የግራውን መንገድ ለመጣል የግድ ከቀኙ ጋር መኖር ያስፈልጋል። ለምሳሌ በሌላ አባባል ዓለምን አጥብቆ ከያዘ አንድ ሰው ይቸገራል። የእግዚአብሔርን መንገድ ደግሞ መያዝ ይቸግረዋል። ምክንያቱም ሁለት እግር አለኝ ብለን ሁለት ዛፍ መውጣት አይቻልምና፣ ወይም ደግሞ አንድ ሰው ሁለት ነገርን አንድ ላይ አጣምሮ ሊሄድ አይችልም። ሁል ጊዜ ለስጋና ለነፍስ፣ ለምሳሌ ሐዋርያ ቅዱስ ጳውሎስ የሚናገረው ምንድን ነው? ስጋና ነፍስ ሁል ጊዜ እየተቃዋወሙ ይኖራሉ ይላል። ነፍስ ግን ስጋ ያለ ነፍስ ሕያው መሆን አትችልም። ተመልከቱት እንግዲህ ስጋ ያለ ነፍስ ሕያው መሆን አትችልም። ነፍስ ግን ያለ ስጋ ሕያው መሆን ትችላለች። ምክንያቱም በምድር ብትኖር ከስጋ ጋራ፣ ይቅርታ፣ ከስጋ ጋራ ተዋህዳ ትኖራለች። ነፍስ በምድር ብትኖር ከስጋ ጋራ ተዋህዳ ትኖራለች። እንደገና ደግሞ ከዚህ ምድር ደግሞ ከስጋ ብትለይ ደግሞ በእግዚአብሔር ዘንድ የጽድቅ ሰው ከሆነች ከእግዚአብሔር ጋር በመንግስተ ሰማያት ትኖራለች፣ በገነት እረፍት ታደርጋለች። ነገር ግን ስጋ ነፍስ ካሌላት ሙት ናት፣ አፈር ነው የምትሆነው። አፈር እንደምናየው መቃብር ላይ እንደሚቀበረው ሁሉ አፈር ሆኖ እንደሚቀረው ማለት ነው። እና ልዩነት አለው። እንግዲህ እዚህ ውስጥ ደግሞ ከገባን በጣም ሰፊ ስለሚሆንብን ወደ ትምህርታችን እንድንመለስ ማለት ነው። ምን እናድርግ፣ እንዴት እናድርግ ለሚለው አባታችሁ እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ የተባለው ሁል ጊዜ የሰው ልጅ መስራት ያለበት ፍጹም ለመሆን ነው ማለት ነው። ፍጹም ለመሆን በምንሰራበት ሰዓት ሁል ጊዜ ለምሳሌ 90% የኃጢአት መንገድ ከያዝን፣ 10% የጽድቅ መንገድ ካለችን፣ ለፍጹምነት በምንተጋበት ጊዜ ምን እንሰራለን ማለት ነው? 90% ኃጢአት ከነበረብን በየጊዜው እየቀነስን ነው ወይም 5 ወይም 10%ም እየቀነስን ነው እየቀነስን ነው መጨረሻ ላይ ወደ 50 እንመጣለን። ከዛም እንደዛ እያለን እየቀነስን ከዛ 100% ንጹሐን ባንሆንም እንኳን አባታችሁ የሰማይ አባታችሁ ፍጹም ነውና እናንተም ፍጹም ሁኑ ሲል እግዚአብሔር ቃሉ እኮ የታመነ ነው፣ ማድረግ እንድንችል ያውቃል። ያለው ግን እሱ እንደ እግዚአብሔር ፍጹም እንደ እግዚአብሔር ሳይሆን የሰው ፍጽምና አለ ማለት ነው። እግዚአብሔር የፈቀደለት፣ እግዚአብሔር አብዝቶ የፈለገ ሰው ስርዓቱ ከሰው መጀመሪያ ሰው መሆን ማለት ነው። መጀመሪያ ሰዎች መሆን መቻል አለብን። ሰው ማለት ራሱ ክቡር የእግዚአብሔር አርአያ ፍጥረት ነው። ራሱ ንጹሕ ባህሪ ነው። እሱ ራሱ ሰው መሆን፣ ሰው መጀመሪያ አሁን ሰው መሆን ያስፈልጋል። ከዛ በኋላ ነው ደረጃ እየጨመርክ ወደ መላእክት ክብር እየተቀየርክ የምትመጣው፣ ደረጃ ከፍ እያለ ይመጣው ያን ጊዜ ነው ወደ ፍጽምና የምትደርሰው። ስለዚህ ፍጹም የሚለው ቃል ለአንድ ነገር ብቻ መግለጫ አይደለም። የእግዚአብሔር ፍጹምነት ሌላ ነው። የቅዱሳን መላእክት ፍጹምነት ሌላ ነው። የጻድቃኑ የሰማዕታቱ ፍጹምና የተለያየ ነው ማለት ነው። ደረጃ አለው። ባለፈውም እንደተነጋገርነው አንዱ ኮከብ ከሌላኛው ኮከብ ይለያያል እንደተባለ ሁሉ እግዚአብሔር የሰጠውም ጸጋ የተለያየ እንደሆነ ሁሉ ለምሳሌ ሰውነታችንንም ብናየው ከእግራችን ጥፍር ጀምሮ እስከ ራሳችን ያለው ፀጉር ድረስ ብናየው ክብሩ ይለያያል አሰጣጡ። ለምሳሌ እጅ መስራት ነው ስራው፣ አእምሮ ጭንቅላታችን ማሰብ ነው ስራው፣ ዓይን ማየት ነው፣ ጆሮ መስማት ነው። እንደዚህ እያለ የራሱ የራሱ ደረጃና የራሱ ስጦታ አለው። ልክ በዛ መጠን ደግሞ ፍጽምናችንን የምንደርስበት በመስራት ነው ማለት ነው። ዕለት ዕለት በምናደርገው ሰናይ ምግባራት በእንደዛ የጽድቅ መንገድን በተከተልን ቁጥር ሁሉ ያንን እናገኛለን ማለት ነው። እንግዲህ ወደ አርዕስታችን ስንመለስ እግዚአብሔር ያለው የሰውነትህ መብራት ዓይንህ ናት። ዓይንህ እንግዲህ ታማሚ ብትሆን ሁለንተናህ ደግሞ ታማሚ ይሆናል፣ ሁለንተና ይጨልምብሃል ነው። እና ባለፈውም ስለ አባታችን ስለ መልአከ መንክራት መምህር ግርማ ወንድሙ የተናገርኩት ምስክርነቱ እኔ ፈውስ አግኝቻለሁ፣ እግዚአብሔር ይስጥልኝ። አሁንም እግዚአብሔር ጸጋውን ያብዛላቸው ደግሜ የምናገረው ነገር ነው። ለዛም ነው እኔ ማህበራችን ማን ነው የኔ ዩቲዩብ ቻናሌ ላይ የማስቀምጠው መልአከ መንክራት መምህር ግርማ ወንድሙ ስለ እሳቸው ምስክርነትን በመስጠት ነው። እና ለአንዳንድ ሰዎች ሌላ ነገር ሊመስላን ይችላል። እኔ ያንን የራሴንም ስም ደግሞ ታች ላይ አስቀምጬበታለሁ። ስብከተ ወንጌል በሀብተአብ ብዬ ጽፌበታለሁ። ነገር ግን ምስክርነቱ ስለ መልአከ መንክራት መምህር ግርማ ወንድሙ ስለሆነ የተማርኩትም የዚህን ጉዳይ በተለይ ስለ ክፉ መንፈስ የእግዚአብሔርም ደግሞ ፍቅርና ቸርነት የድንግል ማርያምን ፍቅርና አማላጅነት ጻድቃንና ሰማዕታቱም ሁሉ የእሳቸውን ትምህርት በራዲዮ አቤሲኒያም እንዲሁም በአካል ሄጄ ብዙ ነገር ስላገኘሁኝ ይህንን ምስክርነት ለመስጠት ነው የእሳቸውን ፎቶ መጨረሻ መጀመሪያው እንትን ላይ የማስቀምጠው። ስሙንም ያስቀመጥኩት ከዛ ተነስቼ ነው። መልአከ መንክራት መምህር ግርማ ወንድሙ ምስክርነት ብዬ ያስቀመጥኩት ለዛ ነው። እንግዲህ ምናልባት በዚህ ላይ ጥያቄ ኖሯችሁ ዝም ብላችሁ ሊሆን ይችላል። አንዳንድ ሰውም የጠየቁኝ ሰዎች አሉ። በዚህ መሰረት ይህንን ነው ምስክርነት እየሰጠው ያለሁት ማለት ነው። በእርግጥ ለአንዳንድ ሰዎች በ negative ወይም ደግሞ በተሳሳተ አስተሳሰብ ለምታስቡ ሰዎች እግዚአብሔር ከስህተት መጀመሪያ ራሱ ይጠብቀን፣ የስህተትን መንፈስ ከሕይወታችን ያርቅልን። በቅን ካሰባችሁት እየመሰከርኩ ያለሁት ስለ እግዚአብሔር ነው ዋናው። ምክንያቱም ወንጌል የእግዚአብሔር ነው እንጂ የመምህር ግርማ አይደለም። በደንብ ማወቅ አለብን። ወንጌሉ መጽሐፍ ቅዱስ የእግዚአብሔር መንፈስ ቅዱሱ መንፈስ እግዚአብሔር ፈቅዶ የተጻፈ ነው። ስለዚህ መምህር ግርማም ደግሞ የእግዚአብሔር አገልጋይ ናቸው፣ ደቀ መዝሙር ናቸው። በእውነት ልክ እንደ በጣም እንደ ትልቅ ሐዋርያት እያገለገሉ እንዳለ ይሄ የማይካድ ነገር ነው። በዓይናችን ያለ ግልጽ የሆነ ነገር ነው እና የምናየውና የምንሰማው ነው። እና እግዚአብሔር ተዋህዶ ሃይማኖትን እንደው ሊታደጋት እንደዚህ አይነት ታላቅ አባት ሲያነሳልን በጣም ደስ የሚል ነገር ነው። በእውነት ልንኮራባቸው የሚገባ አባት ናቸው ማለት ነው። በተረፈ ግን ሌላ ሌላ ስም የተሰጣቸውን ለምሳሌ መምህር ግርማ እንዲህ ናቸው እየተባለ ደስ የማይል ስሞች የሚሰጠው የዚህ ዘመን እንግዲህ በዘመናችን እንግዲህ የአደባባይ ጠንቋይ ተፈጠረ እንዳንል በጣም የሚያሳዝን ነው። ዓይን እያየ እንደዚህ መፍረድ በእርግጥ ልቦና ውስጥ ሕሊና ውስጥ የሚያወራው የክፉ መንፈስ ሀሳብ ስላለ ያንን ካለየነው የሰውን ማንነት በመልካም ዓይን ማየት አንችልም። ስለዚህ ጽድቅና ኃጢአትን መለየት ወይም ደግሞ መልካም መንፈስና መልካም ያልሆነውን መንፈስ መለየት የምንችልበት መንፈሳዊ ዓይን መንፈሳዊ መነጽር ከሌለን መለየት አንችልም ማለት ነው። እና ስለዚህ መልአከ መንክራት መምህር ግርማ ወንድሙ እያስተማሩ ያሉት በሙሉ ዓለም ለሁላችንም ለተዋህዶ በእውነት ትልቅ ስራ እየተሰራላት ያለ ነገር ነው እና እንደነዚህ አይነት አባትን ቢያበዛልን እንደውም ሀገራችንን መታደግ ይቻላል። አልፎም ተርፎም ወደ ዓለም መትረፍ ይቻላል። ምንድን ነው መጽሐፍ ቅዱስን ብቻ ስንማር ስንውል እግዚአብሔር ፍቅር እንደሆነ ብቻ ሳይሆን መማር የሚገባን በዚህ በኩል ደግሞ በዓለም ላይ ያላችሁ ጊዜ በዓለም ሳላችሁ መከራ አለባችሁ የሚለው የጠላትንም ደግሞ ክፉ መሰሪውን ማወቅ አለበት ሰው። ካላወቅን አሁንም ቤተክርስቲያን እየተመላለስን ጥሩ ነኝ፣ መልካም መንገድ ላይ ነው ያለሁት እያለን ልናስብ እንችላለን። ይህንን ለማየት በጣም ቀላል የሆነው ነገር ለምሳሌ ብዙ ጊዜ ሲታይ ሰካራም ሆነን የምንገኘው የተዋህዶ ልጆች ነን። በጣም ስታዩት ሌሎቹ አይጠጡም እያልን አይደለም። ሊጠጡ ይችላሉ፣ ሊሰክሩ ይችላሉ።
እኛ እያወራን ያለነው ስለ ራሳችን ስለ ሃይማኖታችን ቤት ነው። ስለ ተዋህዶ ቤት እያወራን ነው። ስለ እያንዳንዳችን ችግራችንን ከዛ ችግር የምንወጣበትን መንገድ ነው እያወራን ያለነው ማለት ነው። ስለዚህ በተዋህዶ ቤትን ካየን ሰክረው ተገኙ የምንባለው እኛ ሆነን እንገኛለን። ለምሳሌ ልክ ጾም የ40 ጾም ልክ ሲፈታ ወደ እብደት ወይም ደግሞ በቤተ ክርስቲያን ሄዶ ከማስቀደስና በንስሐ ታጥቦ በቅዱስ ቁርባን ከመታተም ይልቅ ሌሊት የሌሊት ዝግጅት ይደረግና በተለያዩ የዲስኮ ወይም ደግሞ የተለያዩ የጭፈራ የባህልም ቢሆን የጭፈራ እንትኖች ዝግጅቶች ይደረጋሉ። እዛ ቦታ የምንገኘው ብዙዎቻችን የተዋህዶ ልጆች ነን እና ይሄ ሐዋርያ ቅዱስ ጳውሎስ እንኳን ሲናገር እንደው ላሳፍራችሁ ብዬ አይደለም ይሄን የምናገር ያለሁት፣ ነገር ግን ወደ መልካም መንገድ ወደ ክርስቶስ መንገድ እንድትመለሱ ብዬ ነው ያለው። እና እኔም ይሄ እየተናገርኩኝ ያለሁት በቤታችን ሃይማኖታችንን ይዘን አጥብቀን የእግዚአብሔር ልጆች ተብለን በእውነት ብርሃናችን መልካሙ ስራችን በሰው ፊት በርቶ የእግዚአብሔር ልጆች እንድንባልና እግዚአብሔርን ሰዎች ደግሞ እንዲያከብሩም ያስፈልጋል። እኛም የእኛ እኮ አካሄድ የኑሯችን እኮ የሰዎችን ዓይን መልካም ሆኖ ከታየ እነሱም ወደ መልካም መንገድ እንዲመጡ እያስተማርናቸው ነው የምንኖረው ህይወት ማለት ነው። የግድ መስበክ ስላለብን አይደለም። ስለዚህ ይሄ ሁሉ ደህና ነኝ ጥሩ ነኝ እያለን የምንሄደው ለምንድን ነው? የክፉውን የጠላቱን መንገድ በየት በኩል እንዳለ እንዴት አሸምቆ እያጠቃን እንዳለ ስላላየንና ስላልተረዳን ነው። ወይም ከጊዜ ብዛት ከብዙ ጊዜ ብዛት ኃጢአትን ኃጢአት ሳይመስለን እንደ normal ቆጥረነው እየኖርን ስላለን ነው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች አሁን ወደ ዓይን በሚለው ላይ ስንመጣ ለምሳሌ አይነ ጥላ የተባለው ዓይን ላይ ያጠላል የተባለው እርኩሱ መንፈስ ትግሉ እንዳንረዳው ያደርጋል። ለምሳሌ ጾም ከጨረስን በኋላ እንደፈለግን መፈንጠዝ ያለብን ይመስለናል እና እንዳውም ለጾም መያዣ ብለን ቀድመን ዝሙት መስራት፣ ጾም ሲፈታ አይ ጾም ተፈቷል አሁን እንደፈለግን ነው፣ ፋሲካ ነው፣ በቃ እግዚአብሔር በደሙ አጥቦናል ብለን የምንኖረው ግን በእውነት በኃጢአት የተጨማለቀ ሕይወት ማለት ነው። እና እንዴት አድርገን አሁን ይሄን እንለየዋለን? አሁን ጥሩ ነው ያለሁት እኮ ነው የምንለው። የምናየው እኛ ቤተክርስቲያን መመላለሳችንና ቃለ እግዚአብሔርን መማራችንን ብቻ ነው የምናየው። ነገር ግን በሕይወት ውስጥ አንኖርም ያለ ነው። ለምሳሌ ትንሣኤ ሲባል ብዙዎቻችን ትንሣኤ አልተነሳንም። ትንሣኤን እናከብራለን፣ በዓሉን እናከብራለን እንጂ አልተነሳንም። ስለዚህ ለመነሳት ዓይን ያስፈልግሃል፣ የምታይበት ዓይን። የንስሐ ዓይን ከሌለ በንስሐ ካልታጠብክ ዓይኖችህ እንዴት አድርገው አጥርተው ያያሉ? ለዚህ እኮ ነው በዓይንህ ያለውን ጉድፍ ያለውን መጀመሪያ አጽዳ በደንብ ማየት እንድትችል የተባልነው ለዛ ነው። ለምሳሌ ራእይ ዮሐንስ ላይም ምዕራፍ 3 የተናገረው ከቁጥር 15 ጀምረን ብናየው የሚለው በራድ ወይም ትኩስ አይደለህምና ካፌ ልተፋህ ነው ያለው። ስለዚህ አሁን እኛ እንዴት እያደረግን ያለ ነው? መጀመሪያ ጾም ገባ ሲባል ደስ ብሎን እንገባና ጾምን እንይዘዋለን። ልክ ወጣ ሲባል ደግሞ ከእግዚአብሔር ቤት ከመውጣት ምንም የተናነሰ አይደለም ማለት ነው። ቤተክርስቲያን ከመመላለስ በስተቀር ሌላ ምግባራችን፣ ውጫዊ አካላችን፣ ውጫዊ አስተሳሰባችን በሙሉ የኃጢአትን መንገድ ነው የያዝነው። ስለዚህ እንዴት ይሆን? ለዚህ ነው እንደው ሀብታም ነኝ ትላለህ፣ በወርቅ የተትረፈረፈ ልብሴም ያማረ ነው ትላለህ፣ ነገር ግን ዓይኖችህ ራሳቸው በትክክል አያዩም ነው እኮ ያለው። እና ይልቅስ አጥርተህ የምታይበትን ዓይን የምትኳልበትን ኩል ከኔ ግዛ ይላል። እንግዲህ ምሳሌ ነው ትርጉሙ፣ በሌላ መልኩ እንዳትተረጉሙት። ኩል ደግሞ ሲባል አንዳንዶቻችሁ ኩል normal ኩል እንዳታስቡት፣ ኩል መኳል ለካ ይፈቀዳል ብላችሁ ደግሞ እንዳትሉ። ለምን? ለዚህ ነው አሁን አይነ ጥላው እዚህ ጋር ያዳምጣል፣ ከእናንተ ጋር አብሮ ሲያዳምጥ አሀ ኩል መኳልም እኮ ይፈቀዳል ብሏል ብሎ ይቺን ቃል ተጠቅሞ እናንተንም ያጠቃችኋል። ስለዚህ ዲያብሎስ የሚፈልገውን የሚውጠውን ፈልጎ ይዞራል። ካገኘ ደግሞ እንግዲህ እንደሚያገሳ አንበሳ ደስ ብሎ ያገኘውን እየዋጠ ይኖራል። ስለዚህ አሁን ኩል መኳል ጥሩ ነው የሚል ይመስላል አሁን ትምህርት ስታዳምጡ፣ ምክንያቱም አይነ ጥላውም ከውስጥ ስለሚያወራህ ማለት ነው። ነገር ግን እንደዛ አይደለም። ኩል ተኳል፣ ዓይንህን የምትኳልበትን ኩል ከእኔ እንድትገዛ እነግርሃለሁ። እንደውም ልብስ የለበስኩኝ ሀብታም ነኝ፣ የፈሰሰ የተትረፈረፈ ወረቱ የበዛ ወርቅና ንብረት ልብስ አለኝ ትላለህ። ነገር ግን እርቃንህን የምትሸፍንበትን ነጭ ልብስ ከእኔ ግዛ ይላል። እንግዲህ ነጭ ልብስ ከመሬት ተነስተን አይደለም የተዋህዶ ልጆች ነጠላ አጻፍተን የምንለብሰው፣ ነጭ ልብስ ለብሰን ወደ ቅዱስ ቁርባን የምንቆርበው ማለት ነው። ዝም ብሎ ከመሬት ተነስቶ የሆነ ነገር የለም። በመጽሐፍ ቅዱስ ሕይወት ላይ ነው እንጂ የተመረኮዝ ነው የተዋህዶ እምነት። ስለዚህ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ለማለት የፈለግኩት ምንድን ነው? ዓይናችን አጥርቶ ማየት የሚችለው ንስሐ ስንገባ፣ በንስሐ ታጥበን ሁል ጊዜ ወደ እግዚአብሔር ቤት ተግተን ተግተው የሚሹኝ ሁሉ ያገኙኛል እንዳለ ሁሉ ንስሐ ገብተን በቅዱስ ቁርባን ታትመን ስንኖር ያን ጊዜ መለየት እንጀምራለን። አሃ፣ ከዚህ በፊት እየሄድኩኝ የነበርኩት ለካ ልክ አይደለም ብለን ማየት የምንችለው ከዛ ከእንትን ውስጥ ከዛ ከማጥ ውስጥ ስንወጣ ነው። ካልወጣን ግን አይገባንም። ስለዚህ አሁን እኔ ትልቁ አርዕስቴ ምንድን ነው? ዋናው አርዕስቴ ምንድን ነው? ህልመ ሌሊት ነው። Okay፣ ህልመ ሌሊት እንዴት እንገላገል፣ እንዴት ብለን እንውጣ ለሚለው ባለፈው ለምሳሌ የጠቀስኩላችሁ ጥቅስ አለ። የመጽሐፍ ቅዱሱ ክፍል የማቴዎስ 5 ላይ የተነገረ አለ። የሰው ልጅ ዓይኑ እንግዲህ ሴት ልጅ የተመኘ ነው የተባለው። ሴት ልጅን አይቶ የተመኛት በልቡ አመነዘረ ካለ እንግዲህ ምንዝርናው ዝሙት ኃጢአት እንደሆነ ግልጽ ነው ማለት ነው። ስለዚህ ይህ ሰው አልተኛም ከእሷ ጋር፣ ነገር ግን በአካል ግን ባይተኛ በልቡ በሀሳቡ አመንዝሯል። ለምሳሌ ነገሮች ቢመቻቹት አድርጎታል ማለት ነው። ስለዚህ የተናገረው ይህንን ቃል ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ቃል አውጥተን ራሳችን በራሳችን አባባል ልንተረጉመው አንችልም። ግልጽ አድርጎ የተናገረው በልቡ አመነዘረ ካለ ኃጢአትን ሰራ ማለት ነው። ነገር ግን እግዚአብሔር ሁል ጊዜ በፍቅር ሚዛን ስለሚመዝን፣ በምህረት ዓይን ስለሚመለከተን ግን ምግባሩን ካላደረግከው ካደረጉት ጋራ አይደምርህም። እግዚአብሔር ኃጢአት አላደረግክም ማለት አይደለም። ኃጢአት አድርገሃል። ነገር ግን ከነዛኞቹ በአካል እያደረጉት ካሉት ጋራ ደግሞ አይደምርህም። ለምን? ሚዛኑን ይቀንስልሃል። ምክንያቱም እግዚአብሔር እኔ ምሕረትን እወዳለሁ ብሏልና ነው። ነገር ግን አስተምሮናል። ካስተማረን በኋላ ይሄንንም መቅረፍ አለብን ማለት ነው። ለካ በዓይኔ እያየሁኝ ያመጣሁት ብዙ ኃጢአት አለ። መልአከ መንክራት መምህር ግርማ ሲያስተምሩ ከሰማችኋቸው የተናገሩት አለ። ለምሳሌ የሰው ልጅ ራሱ መተት ከገባበት፣ ለምሳሌ በማለዳ መያዝ የሚለው መጽሐፍ ካነበባችሁት ምንድን ነው የሚለው? አንድ ሰው መተት ከተደረገበት ከ7 ዓመት በኋላ አይኑ ራሱ ትክክል አይመጣም። አይኑ ምን ይሆናል ማለት ነው? እንደ ቡዳ ነው የሚበላው። አሁን ለምሳሌ በዚህ አይነትማ ሁላችንም ቡዳ ልንል ነው ወይ እንላለን። እንደዚህ አይነት ጥያቄ ልናመጣ እንችላለን። ነገር ግን አይነ ጥላው ራሱ አይናችን ውስጥ ሕሊናችን ውስጥ ገብቶ አይናችን ውስጥ ሆኖ እሱ ነው የሚበላው። ስለዚህ አሁን ልለይላችሁ፣ አሁን እናንተን እኛንን እየሰደብከን ነው ወይም ምንድን ነው ቡዳዎች ሆነናል ማለት ነው እያልን ሕሊናችንን ደግሞ ወግተን ደግሞ በዛ ደግሞ መዶሻ እንዳንደክም። እኔ ዋናው የምፈልገው ምንድን ነው? እምነታችን መጽናት አለበት። እምነት የሚጸናው ደግሞ ቃለ እግዚአብሔርን ሲነገርህ ለአንተ የተነገረው አለ፣ አይነ ጥላው ጥቃት የሚሰራው አለ፣ ለአይነ ጥላው አለ። ስለዚህ ለይተን ማወቅ አለብን። ስለዚህ አሁን ይሄ ነገር ምንድን ነው? መተት የተደረገበት ሰው ከ7 ዓመት በኋላ ቡዳ ሆኖ ይቀየራል። ይህንን ለማወቅ ቀላል ነገር ነው። ለምሳሌ ሰዎችን እኛ ትኩር አድርገን የምናያቸው ሰዎች ይኖራሉ። ለምሳሌ መንገድ ላይ ስንሄድ ዝም ብለን አላፊ አግዳሚውን ሰው ዝም ብለን እናያለን። አንዳንዴ በጣም የአንዳንዱን ሰው ወይ መልክም ሊሆን ይችላል፣ ወይ አለባበስ ሊሆን ይችላል። መቼም አንድ ነገሩን አተኩረን እናየውና የሆነ ነገሩ ደስ ይለንና በአይናችን ውስጥ በልቡናችን ውስጥ እናኖረዋለን። ይሄ አንደኛ መብላት እንደዚህ ነው መጀመሪያው። ነገሩ ግን በጣም የረቀቀ ነገር ስለሆነ፣ ጉዳዩ የመንፈስ ስለሆነ፣ አሁን በዛን ሰዓት እኔ አላይም ብንል በራሳችን ጉልበት በራሳችን ኃይል ስለሆነ፣ እግዚአብሔር በሰጠን ፍጥረት ስለሆነ ባለማየታችን፣ አጥብቀን ባለማየታችን ከመብላት እንተዋለን ወይም ቡዳ ከመሆን ይቀራል ማለት ነው። ነገር ግን ልክ ተመልከት የሚለውን ሕሊናችን ውስጥ ሲገባ ልክ ስንመለከት እኛ ራሳችን ሳይሆን እኛ ጋር የተዋሃደው አይነ ጥላው እሱ ቡዳ ሆኖ ሰው ይበላል ማለት ነው። ስለዚህ ሳይታወቀን እኛ ቡዳ ሆነናል ማለት ነው፣ ሰውን በልተናል። እና በጣም ነው የሚያሳዝነው ስታስቡት፣ ለሕሊና ይከብዳል። አሁን ይሄ እንዴት አይነት ነገር ነው ልትሉ ትችላላችሁ። በማለዳ መያዝ የሚለውን መጽሐፍ ማንበብ ነው፣ አጥብቆ በደንብ አስተውሎ ማንበብ። አስተውለን ካነበብነው በማለዳ መያዝ የመጀመሪያው መጽሐፍ ቢጫው ላይ ማለት ነው። እሱን ስናነበው ማወቅ እንችላለን። እዛ ላይ በደንብ ግልጽ አድርገው ተጽፏል። ሌላው ከቤተሰብም ይሁን ከተለያየ ወይም ደግሞ በመተትም በራሳችንም ኃጢአት ያመጣነውም ደግሞ ሊኖር ስለሚችል እንዳልኳችሁ ባለፈው አይነ ጥላው almost ምንም ያለማጋነን ከኛ ጋራ ምንም ልዩነት የለውም። ራስህን ነው የሚመስለው። አንድ ሰው እንውሰድና ለምሳሌ ያንን ሰው ልክ በቃ እሱ የሚያውቀው የራሱን ጠባይ እንደሆነ ነው የሚያውቀው፣ ግን ልክ እሱ ሙሉ ይሆናል። ለመለየት ግን ምንድን ነው የሚታወቀው? ልክ ያንን ክፉ ነገር ከሰራኸው በኋላ ወደ ህሊና ስትመለስ ከተጸጸትክ ያን ጊዜ በዛን ሰዓት ያደረግከው አንተ አይደለህም ማለት ነው። በዛ እንለየዋለን ራሱ። አንዳንዴ ደግሞ ለምንድን ነው ሁለት ጠባይ የሚኖረኝ? ለምንድን ነው አንዳንዴ ዝም ብዬ ከመሬት ተነስቼ የምበሳጨው? ለምንድን ነው ከመሬት ተነስቼ የማይሆን ነገር ማደርገው? አንዳንዴም ደግሞ ዝም ብለን የማያስፈልግ ነገር እናስብና ያለንን ነገር ሄደን እንገዛለን። እንደገና ያለንን ነገር በእጃችን እያለን፣ ቤት ውስጥ እያለን፣ ቤቱ ሞልቶ እያለ፣ የሚያስፈልገን ነገር ሁሉ ቤት ውስጥ እያለ ሄደን ግን እንደገና እንገዛለን ለጥፋት መንገድ። ስለዚህ አይነ ጥላው መሆኑን በዚህ እንለየዋለን። አንዳንዴ ልብስ ከነበረን ለምሳሌ አንድ አምስት ስድስት ጫማ ሊኖረን ይችላል። አምስቱን ስድስቱን ጫማ ስናየው ጥሩ ሆኖ እያለ ሄደን ጫማ እንገዛለን። ከገዛም በኋላ ደግሞ ወይ አናደርገውም፣ አይ ለምን ገዛሁት ደግሞ እንላለን። ስለዚህ አሁን በዛን ሰዓት እንግዲህ የሚገፋ ህሊና አለ ማለት ነው። አይነ ጥላም በዚህ ነው የምንለየው። እንግዲህ ይህ በእንዲህ እንዳለ አይነ ጥላው የሚከታተለው ብዙ ጊዜ መምህርም እንዳስተማሩት አይን ላይ ተቀምጦ ነው። ግን አይን ሲባል ግን ዝም ብሎ አይን ላይ ብቻ ሳይሆን የህሊና አይን ላይ ነው። ዋናው ትልቁ ትኩረቱ ስጋዊ አይን ሳይሆን ዋናው የህሊና አይን ነው። ስለዚህ ተመልከት ሲል በህሊና ነው የሚያወራህ፣ በህሊና ታየዋለህ። ስለዚህ በአካልም ታየዋለህ፣ ያንን ነገር የማያስፈልግህን ነገር ታያለህ። እና መጽሐፍ ቅዱስ ፍጹም ለመሆን የሚያስፈልገው የሚቻለው እናንተ እንደ አባታችሁ፣ አባታችሁ የሰማይ እግዚአብሔር ልዑል እግዚአብሔር ኢየሱስ ክርስቶስ ራሱ ስጋ ለብሶ መጥቶ ፍጹም ሆኖ አሳይቶናል። እሱ ፍጹም እንደሆነ እናንተ ፍጹም ሁኑ ለሚለው ወደ ፍጽምና መምጣት የምንችለው አንድ በአንድ እየቀረፍን ስንሄድ ነው። ስለዚህ አይናችን መከልከል አለበት ማለት ነው። ፈረስም እንኳን ሉጋም አለው አይደል እንዴ? በሉጋም እየለጎምን ካልመራነው ዝም ብሎ ሊፋንን ይችላል፣ ወይም ዝም ብሎ ሊገሰግስ ይችላል ማለት ነው። ስለዚህ ሉጋም ያስፈልገዋል። ሰዎች ነን እኛም፣ የህሊና ማሰሪያ ያስፈልጋል። ህሊናችን በሀሳባችን ማለት ነው የማይገባ ነገር ለምሳሌ ምንም የማይመለከትህ ጉዳይ ውስጥ ስታይ መኖር የለብህም። ካየህ ግን በየጊዜው ታከማቻለህ እና በህሊናችን ውስጥ እናከማችና ጉዳት ይሰጠናል፣ ጉዳት ያመጣብናል ማለት ነው። በማንበብም ሊሆን ይችላል፣ ፊልም በማየትም ሊሆን ይችላል፣ መንገድ ላይም በምናየው ነገር ሊሆን ይችላል። አንዳንዴም በማሰብ ራሱ፣ በማሰብ ማየት ራሱም አለ። ስለዚህ እነዚህን አዕማደ ሚስጥር ስንማር አምስቱ አዕማደ ሚስጥር ልክ የተያያዙ ናቸው እንዳልኳችሁ ባለፈውም እነዚህ ጆሮ፣ ዓይን፣ እንደገና ምላስ፣ እጅና እግራችን ሰውነታችን ማለት ነው። እንደገና ደግሞ አፍንጫ ራሱ እስትንፋስ፣ እነዚህ የተያያዙ ነገር ናቸው። እነዚህ አምስቱ የስሜት ህዋሳቶች ለህይወታችን መሰረታዊ ነገር ናቸው። ስለዚህ ማየት ነው። አሁን እኛ እያወራን ያለነው ስለ ሁለት ነገር ነው። የሰው ልጆች ሁለት አካል ነው ያላቸው አይደል? ሁለት ሁለት አካል አላቸው። አንደኛው ስጋዊ ነው። ስለዚህ ስጋዊ ዓይን አለ፣ ዓይነ ህሊና አለ፣ normal ስጋዊ ጆሮ አለ። እንደገና ደግሞ እዝነ ልቦና የሚባል አለ፣ ጆሮ ማለት ነው። ስለዚህ የልቦና ጆሮ አለ፣ ውሳጣዊ የሆነ አለ ማለት ነው። ስለዚህ አንደበትም ምላስ ብቻዋን ሳይሆን የምትናገረው የነፍስ አንደበት ስላለ ነፍስ ሕያው ስለሆነች ነው የምታወራው ማለት ነው።
ስለዚህ የሁለቱንም ነው የምናወራው። ስለዚህ እነዚህ አምስቱን የስሜት ሕዋሳቶች የሚባሉትን በእነሱ አማካኝነት ኃጢአት ስለሚገባ መጠንቀቅ አለብን። አንደበታችን መጥፎ እንዳይናገር፣ ዓይኖቻችንም ደግሞ ክፉ እንዳያይ። ይህንን ካያያዝን ጆሮአችንም ክፉ እንዳይሰማ፣ እነዚህን ካያያዝናቸው እጆቻችን መጥፎ የሚሰሩት በማየት ነው መጀመሪያ፣ ከዛም ደግሞ በመስማትም ነው። እጅ መጀመሪያ ዝም ብሎ ስለማይሰራ መጀመሪያ መስማት መቻል አለበት ጆሮ፣ ዓይን ማየት መቻል አለበት፣ ሕሊና ማሰብ መቻል አለበት። ከዛ ነው እጅ የሚሰራው። ዝም ብሎ ድርስ ብሎ እጅ አይሰራም። ወይ 100% እንደው በክፉ መንፈስ ጠቅላላ ተይዞ የሚሰራው የማያውቅ ከሆነ በስተቀር ሌላ ነው እሱ ደግሞ እንግዲህ። እና የእግዚአብሔር ቤተሰቦች አሁን ልብ ልንለው የሚገባው እነዚህ ነገሮች መጾም አለባቸው። አንደበታችን መጾም አለበት። ከሁሉም በላይ ደግሞ የሰውነትህ መብራት ዓይን ናት ያለው ዓይኖቻችን በደንብ መጾም አለባቸው፣ መጠበቅ አለባቸው ከክፉ ነገር። ጆሮቻችንም እንደዚሁ ለዛ ለክፋት ነገር እንዳንመጣ ማለት ነው። አሁን እነዚህ መከልከል ስንጀምር ራሱ አንድ እርምጃ ነው። ከዛ በኋላ የህሊና እርምጃ ደግሞ ይሆናል። በህሊናዬ ውስጥ ምን እያሰብኩኝ ነው የሚለው ራሱ በህሊና የምንሰማው ነገር ደግሞ አለ። ጆሮ፣ የህሊና ጆሮ፣ እዝነ ልቦና የሚባለው፣ እንደገና አይነ ልቦና። በአይናችን ደግሞ ፊት ለፊት ሳይሆን አሁን ፊት ለፊቱን አይን ስንከለክል ውሳጣዊ አይን ደግሞ ማየት ይጀምራል። ውሳጣዊ አይን ደግሞ ማየት ሲጀምር እሱንም ደግሞ አይነ ህሊና እሱን ደግሞ መከልከል ደግሞ የሚቻለው እንግዲህ ህሊናን በመገሰጽ ማለት ነው። ልጓም ያስፈልገዋል ማለት ነው። ስለዚህ ነው ከአባቶቻችን በዓመት ውስጥ ቢያንስ 7 እና 8 ጊዜ ነው የምንጾመው አይደል እንዴ? በዓመት ውስጥ። ስለዚህ ሲቆጠር ከቆጠር ነው በጣም ብዙውን ጊዜ ማለት ነው። ከ7 እስከ 8 ወር ባለ ጊዜ ውስጥ የጾም ጊዜ አለን ማለት ነው። ሁሉንም የሚጾም አንዳንዱም ግማሹን ይጾማል፣ አንዳንዱም ደግሞ አበይት የተባሉትን ብቻ ሁለቱን ብቻ ጾሞ ዝም ይላል። አንዳንዱ ሰው በየራሱ ሀሳብ ማለት ነው። ነገር ግን እንደ ክርስቲያን ትክክለኛ ሰው ለመሆን ፍጹም ለመሆን የሚያስፈልገው ትክክለኛ የክርስትና መንገዶችን በደንብ በመከተል ነው ማለት ነው። አንዳንድ ሰው ይፈላሰፋል። አይ መጾም ብቻ ምን ዋጋ አለው ምግባር ከሌለው ይላል። ግን ማንም የትኛውም ሕግ ላይ የለም እየጾምክ ኃጢአት ስራ የሚል። አንዳንዱ ደግሞ አይ ስጋ መብላት ችግር የለውም እኛ አለን አይደለ የሰው ስጋ እየበላን እንላለን። እንደዛም ብሎ ደግሞ የተናገረ መጽሐፍ ቅዱስ የለም፣ የሰው ስጋ ብሉ የሚል የለም። ግን አንዳንድ ሰው ምክንያት ያስቀምጣ ያንን እኔ አንዳንድ ሰው የምሰማቸው አሉ። አይ የአሳማ ስጋ እኮ ምንም ችግር የለውም የሚሉ ሰዎችም አሉ። አንዳንድ ሰዎች የሚበሉ እና አይ የአሳማ ስጋ መብላት አይሻልም የሰው ስጋ ከምበላ ይላል። ሐሜተኛ ከመሆን ለማለት ፈልጎ ነው። ቢሆንም ግን ምክንያት አድርጎ አስታኮ እሱ አሳማ ስጋ እየበላ ነው። ውለን አድረን ኃጢአት መሆኑ አልቀረም። መጽሐፍ ቅዱስን እየተሳሳትክ እየሻርክ እንደሆነ የታወቀ ነው። ሁሉም ቀስ በቀስ ነው ኃጢአት ሲሰራ የሚለማመደው። በኋላ ስትለምደው ግን በኋላ ዛሬ አንድ ቀን ስርዓት ካፈረስክ ሌላ ሁለተኛውን ለማፍረስ በጣም ይቀልሃል። ከዛ እንደዛ እያልክ ነው የሚገባው። መጨረሻ ላይ አይነ ጥላው አዛዥ ሆኖ እንደዚህ አድርግ እሺ፣ እንደዚህ አድርግ እሺ። ከዛ መጽሐፍ ቅዱስን ራሱ ብትማርም ራሱ በራስህ ፍልስፍና መተርጎም ትጀምራለህ። መንፈስ ቅዱስን ትተህ እግዚአብሔርን ትተህ በአባቶች የተማርነውን በአንድምታ መልኩ መሰረታዊ የሆነ መሰረቱን ጥለህ የራስህን ፈር ትጀምርና ፍልስፍና ትጀምርና ወደ ስህተት ትወርዳለህ ማለት ነው። ስለዚህ እግዚአብሔር ከዚህ ይጠብቀን። የእግዚአብሔር ቤተሰቦች እንግዲህ ይህንን ሁሉ ካልን ህልመ ሌሊትን ለመቆጣጠር ምን እናድርግ? ባለፈው የነገርኳችሁ መሰረታዊ የሆኑ ነገሮች አሉ። ንስሐ እና እነዚህ የመሳሰሉትን ከዛ ጋር የተያያዘ ከዚህ በኋላ ህሊናችን ውስጥ አእምሯችን ውስጥ የሚመጣውን ለመከላከል መጽሐፍ ቅዱሳዊ አስተምሮ ምንድን ነው? ለምሳሌ በመጽሐፍ ቅዱስ የጌታችንን አወላለድ እናስታውስ። ጌታችን ሲወለድ የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ስናይ ጌታ ኢየሱስ ክርስቶስ ሲወለድ መጀመሪያ ዮሴፍ በህልሙ ያየውን ካስታወሳችሁ በህልሙ ምን አየ? ለምሳሌ እስቲ መጽሐፍ ቅዱሱ ላይ የሚለውን በትክክል እንዲገባን ማለት ነው።
ለምሳሌ የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ የጌታችንም የኢየሱስ ክርስቶስም ልደት እንግዲህ እንደዚህ ነበረ ይላል። እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋም ዮሴፍ ጠባቂዋ ማለት ነው፣ ጻድቅ ሆኖ ስለሆነ ጻድቅም ሆኖ ምን አሰበ? ሊገልጣት አልወደደም። ማለት እንግዲህ በዚያን ዘመን የነበረውን ታሪክ አሁን ወደ አባቶቹ ታሪክ የተማርነውን በደንብ እናስታውስ። እኔ በአጭሩ ነው የምገልጽላችሁ ያለሁት ማለት ነው። ሊገልጣት አልወደደም። ሊገልጣት ስላልወደደ በስውር ሊተዋት አሰበ። አሁን ትቼሽ እሄዳለሁ ብሎ አይደለም ያወራው፣ አሰበ ነው የሚለው መጽሐፍ ቅዱስን በደንብ አዳምጡት። ሊገልጣት አልወደደምና በልቡ አስቦ ትቷት ሊሄድ ፈለገ። የዚህን ጊዜ ሀሳባችንን የሚያዳምጥ፣ ሀሳባችንን የሚያይ እግዚአብሔር አለ። ከዚህ በኋላ እርሱ ግን ይህን ሲያስብ እነሆ የጌታ የእግዚአብሔር መልአክ በሕልም ታየው። አሁን እያወራን ያለነው ስለ ህልመ ሌሊት ነው አይደለም? ህልም ነው። አሁን ህልመ ሌሊት ይባል ያው ያኛው ነገሩ ደስ ስለማይል ነው። ግን ዞሮ ዞሮ ችግሮቻችን የተፈጠሩብን ያ ችግር የማንፈልገው ነገር የሚፈጠርብን በህልማችን ነው። ተመልከቱ፣ አሁን እዚህ ጋራ ስለ ህልም በጣም አስፈላጊ በህይወታችን ውስጥ ትልቅ መርህ እንደሆነ ማወቅ እንዳለብን፣ ህልም ምን ያህል እውነተኛ መንገድ እንደሆነ፣ የእግዚአብሔር መንገድ እንደሆነ ማየት እንችላለን። የእግዚአብሔር መልአክ ተገልጦለት በህልሙ ማለት ነው ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ማርያምንም ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። እንግዲህ ተመልከቱ፣ በሐሳቡ አሰበ። እንዴ እንዴት ሊሆን ቻለ? እኔ ጠባቂዋ ነኝ፣ እኔ ምንም ያደረኩት ነገር የለም፣ ነገር ግን ንጹሕ ነኝ። ግን እሷ ደግሞ ሌላ መጥፎ ነገር እንዳይደርስባት፣ የሰው ልጅ ሀሳብ እንደዚህ ነው። አያችሁ፣ ሰው ሲያስብና እግዚአብሔር ምን ያገናኘዋል? የእግዚአብሔር መልአክ ግን አይ ትተሃት እንዳትሄድ፣ የተጸነሰው በመንፈስ ቅዱስ ነው እና አትፍራ። አሁን ይህንን ሲነግረው የነገረው በአካል መጥቶ አይደለም። ምክንያቱም የእግዚአብሔር መልአክ ቅዱስ መልአክ መንፈስ ነው እንጂ ስጋ አይደለም። እንደኛ ተገልጦ ፊት ለፊት የሚመጣ ነገር አይደለም። አልተገለጠም ሳይሆን የሚገለጥላቸው አሉ። ለድንግል ማርያም ተገልጧል፣ ለዮሴፍ በህልሙ፣ እንደገና ለቅዱስ ዘካርያስም በስነ ስርዓቱ በፊት ለፊትም ተገልጾላቸዋል። ባለፈውም የተማማርነው የሶምሶም ታሪክ፣ ለሶምሶም እናትም ሶምሶም እንዴት እንደሚወለድ መልአከ እግዚአብሔር አበስሯል፣ ለእናትየው ነግሯታል። እንግዲህ ተመልከቱ፣ የእግዚአብሔር ጸጋ መንገድ እኛ በራሳችን ተፈላስፈን የምናውቀው ሳይሆን በእግዚአብሔር ፈቃድ የሚደረግ ስለሆነ እንግዲህ ትተሃት እንዳትሄድ፣ የሚወለደው ሕፃኑ አንደኛ ለሕዝቡ ሁሉ መድኃኒት ነው። መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለዚህ አንተ እግዚአብሔር ሾሞሃል፣ ጥበቃህን ቀጥል ነው የተባለው። እንዲጠብቃትም ተደረገ ማለት ነው። እንግዲህ የእግዚአብሔርን እንግዲህ ምልክት ማየት የምንችለው በዚህ መልኩ ነው እና ከዚያም በኋላ አሁን ለምሳሌ እዚህ ጋራ ትተሃት እንዳትሄድ ነው የተባለው። ሌላው part ላይ ደግሞ፣ ሌላው ክፍል ላይ ደግሞ ስናይ ደግሞ ሕፃኑን እና እናቱን ይዘህ ወደ ምን ተባለ? ወደ ግብፅ ምድረ በዳ ሽሽ ተባለ። ለምን? ሄሮድስ ሕፃኑን ሊገለው ይፈልገዋልና ነው የተባለው።
ተመልከቱ። አሁን የአባታችን የመልአከ መንክራት መምህር ግርማ አስተምህሮ በማለዳ እንገለዋለን ያሉት የሶምሶምን ታሪክ ስናይ ያ በብሉይ ዘመን ነበረ። በአዲስ ኪዳን ዘመን ደግሞ እንኳንስ የሰው ልጆች ፍጥረትን ቀርቶ የአምላካችንን ራሱ አምላክ ፈጣሪ ሆኖ ሳለ ነገር ግን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የተወለደውን ደግሞ ለመግደል ምን ያህል እንዲያሸምቅ ይህንን የዲያብሎስ መንገድ እናያለን። አሁን የክርስቶስ አሳዳጅ ማን ነበር? በዛን ሰዓት ሄሮድስ ነው። ሄሮድስ ስናየው የዓለማዊ ሰው ነው፣ የጣዖትም ሰው ነው። እንግዲህ የጣዖት ሰዎች ሁልጊዜ አሳዳጆች መሆናቸው ግልጽ ነው። ለምሳሌ በፈርዖን ቤት የነበረውን ሙሴ ማየት እንችላለን። ፈርዖን ቤት በግብፅ ሀገር የሚደረግ የነበረው ጣዖት አምላኪዎች ናቸው። የነ ዳንኤልን ዘመን ማስታወስ እንችላለን። ጣዖት ነው የሚያመልኩት። እነዚህ ሁሉ የማን ልጆች ናቸው? ጣዖት የሚያመልኩ እስከሆኑ ድረስ ሲታዩ አካላዊ ሰዎች ይሁኑ እንጂ ሰይጣን ከእነሱ ጋር እንዳለ፣ ሰይጣን ደግሞ ያንን ክፉ ነገር እያደረገ እንደሆነ ግልጽ ነው። ልክ እንደዚሁም ደግሞ ጌታችንን ደግሞ በአዲስ ኪዳን ሄሮድስ እንዳሳደደው እናያለን። ሶምሶምን ለምሳሌ በመጽሐፈ መሳፍንት ምዕራፍ 16 ላይ ስናየው እሱንም ደግሞ እንዲሁ ላንብብላችሁና በደንብ እንዲበራልን ነው የምፈልግ ያለሁት። ሶምሶን በመጽሐፈ መሳፍንት ላይ የተጻፈ ነው። እንደዚህ አሉ። ሶምሶም ወደ ጋዛ ሄደ። ሶምሶምን ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ፣ ተመልከቱ፣ አይቶ ነው የሚለው። በደንብ አስታውሱ። መጀመሪያ ከመሄዱ በፊት ራሱ በሕሊና ውስጥ አይቷል ማለት ነው። በሕሊናው ሀሳብ አለው፣ አስቦ ነው የተጓዘው። አይቶ ወደ ጋዛ አይቶ ወደ ሴቲቱ፣ እንግዲህ ደሊላ የምትባለው ባለፈውም ታሪኩን ስለምታውቁት ነው ማሳጠር ያለሁት። ወደ ከተማ ውስጥ እንግዲህ ሄዶ ወደዚች ሴት ገባ። እንግዲህ እነዚህ ሰዎች እሱን የሚፈልጉት ሰዎች ደግሞ ተመልከቱ። አሁን የእግዚአብሔር ልጆች ስንሆን እንዴት አድርጎ ዲያብሎስ እንደሚያሳድድን ማየት የምንችለው በዚህ መልኩ ነው ማለት ነው። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሶምሶምን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱንም ሁሉ በከተማይቱ በር ሸመቁበት። እንዲህም አሉ፣ ማለዳ እንገለዋለን። ስለዚህ የአባታችን የመልአከ መንክራት መምህር ግርማ ወንድሙ ዋናው መነሻቸው በማለዳ እንገለዋለን የሚለውን በማለዳ ነው የተያያዝነው ነው። ማለዳ ጀምሮ ከያዘ ለዚህ ነው አይነ ጥላው ከማህፀን ጀምሮ የሚወለደው ወይም ደግሞ ከዘር ማንዘራችን ከትውልድ ትውልድ እየወረደ እየወረደ እሱ መንፈስ ነው አይሞትም፣ ንፋስ ነው አይሞትም። ሰዎቹ ምድር ላይ ሕይወታቸውን ሲጨርሱ እነሱን እያገለገለ እንግዲህ እንደዚህ እያደረገ እያጣራ እያጣራ ሰውን ሁሉ ወደ ሲኦል እየወረወረ ይገኛል ማለት ነው። ስለዚህ አይነ ጥላ የተባለውም ደግሞ ትልቁ ነገሩ ከአይን ጋር የተያያዘ ነው። አይን ደግሞ ውሳጣዊ አይን እንደሆነ ግልጽ ነው። ስለዚህ እዚህ ጋር ሶምሶም ቀድሞ መጀመሪያ በሀሳቡ አስቦ ነው የተጓዘው። ተጓዘ፣ ጋዛ ገባ፣ ጋለሞታይቱ ሴት ጋር ገባ ነው የሚለው። እንግዲህ ተመልከቱ። እንግዲህ አንድ ከመልአክ በእግዚአብሔር መልአክ ብስራት በእግዚአብሔር መልአክ ምስራች የተወለደ ሰው የእግዚአብሔር ሰው እንደዚህ ሲሄድ እንዴት ነው ጠላት የማያሳድድህ? ስለዚህ ብዙዎቻችን ራሳችን ወደ ኃጢአት መንገድ ስንሄድ የዚህን ጊዜ ዲያብሎስ ደግሞ አሸምቆ ሁሌ ስለሚጠብቅ ምን ይሻላል፣ ይህንን ኃይለኛ ነው የእግዚአብሔር ሰው ነው ብለው ሶምሶምን እንዴት አድርገን እንያዘው ብለው አሰቡና ጥንት ጠላታችን ዲያብሎስ በሴት ነው የሰው ልጅ ያጠቃው ወይም አዳምን እንዲወድቅ ያደረገው መጀመሪያ በሔዋን ማለት ነው። ልክ እንደዚሁም ደግሞ እዚህ ጋር ሶምሶምን አሁን መያዝ የሚቻለው በየት ነው? በሀሳቡ አስቧል። አይነ ጥላው አሳስቦታል። ሄዶ ወደ ጋለሞታ ሴት ገብቷል። ከዚህ በኋላ ነገስታቱ ደግሞ እሱን ይፈልጋሉ። እነዛ በዛን ሰዓት የነበሩት ነገስታት በሙሉ ደግሞ የእግዚአብሔር ልጆች አይደሉም። ፍጥረትነታቸው የእግዚአብሔር ፍጥረቶች ቢሆኑም ግን ጣዖት የሚያመልኩ፣ ሰይጣንን የሚያመልኩ፣ እነ ዳጎንን እያመለኩ አምላካችን እኮ ሶምሶምን አሳልፎ ሰጠን እያሉ ይጨፍሩና ይዘፍኑ የነበሩበት በዚህ በስቴዲየም በሚባለው በዚህ ዘመን በዛን ዘመን arena ይሉታል። እዛ ላይ ተሰብስበው አሳልፎ ሰጠን እያሉ ያላግጡበት የነበረው የእግዚአብሔርን ሰው እነሱ የሰይጣን ልጆች መሆናቸው እርግጥ ነው ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 36 ጀምረን ብናየው ጌታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት የማይሰሙ ልቦናቸው የደነደነ የሰይጣን ልጆች ብሏቸዋል። ቃሌን የማትሰሙት እናንተ የአባታችሁን ግብር ነው የምታደርጉት ብላቸዋል። ስራችሁ የአባታችሁን ስራ ነው፣ እኔን የማትሰሙኝ ለምንድን ነው? አባታችሁ ዲያብሎስ ነው፣ እሱም ቀድሞ ከጥንት ጀምሮ ሐሰተኛ ነበረ፣ የሐሰትም አባት ነው፣ ሐሰትንም ሲናገር ከራሱ ይናገራል አለ። እንግዲህ የዲያብሎስ ልጆች አሉ፣ የእግዚአብሔርም ልጆች አሉ። የእግዚአብሔር ልጅ ግን ወደ ዲያብሎስ ቤት ሲገሰግስ አስቡት። ከዛም የተነሳ አይነ ጥላ የሚለው የመምህር ትልቁ አስተምህሮ በማለዳ እንገለዋለን ብለው የሚነሱት እኛም ከሕፃንነታችን ጀምሮ ትግል ስለሚያደርግ መናፍስቱ እርኩሱ መንፈስ አይነ ጥላ ሆኖ በጣም ከሕፃንነት ጀምሮ ለምን እንደሚጀምረው ልክ ጠባያችን የእሱን ጠባይ እሱንን መስለን እንድንኖር የዚያን ጊዜ የእኔ ጠባይ ነው ብለን እንድንቀበለው ያደርጋል ማለት ነው። አሁን አንዳንድ ሰው ይሄ የእኔ ጠባይ ነው ይላል። እኔ በጣም ብስጩ ነኝ፣ አይ እኔ እንደዚህ አይነት አልወድም፣ የራሳችን የሚመስል ነገር ግን በደንብ በመንፈሳዊ አይን ለሚያይ ሰው ጠባያችን ልክ ያልሆነ ማለት ነው። እና ስናውቀው ግን መቼ ነው የምናውቀው? በኋላ ነው የምናውቀው። እኔ በጣም ብስጩ ነኝ፣ ድርስ ብዬ አኩራፊ ነኝ እያለን እንትን እንላለን። ከዛም ተነስተን ደግሞ መጽሐፍትንና ወይም እነዚህ ጋዜጣን በማንበብ እነዚህ ኮከብ ቆጣሪዎችን መከተል እንጀምራለን። እኔ በዚህ ዘመን የተወለድኩኝ ነኝና እንዲህ እንዲህ ነው ጠባይ ይላል፣ ልክ ነው ከኔ ጋር የተመሳሰለ ነው ብለን እናገጣጥመዋለን። ከዚህ በኋላ አይነ ጥላውም ዝግጁ ነው ከአንተ ጋር እንደዚህ አይነት የክፋት መንገዶችን ደግሞ ለመምራት በጣም ይፋጠናል ማለት ነው። ይህንን ከዚህ ሁሉ ለመውጣት የሚያስፈልገው ሁልጊዜ እናስብ። አባታችን ብዙ ዓመት የደከሙበት ትልቅ ትምህርት ነው። በማለዳ መያዝ፣ በማለዳ እንገለዋለን ብለው በከተማይቱ ከበው አስቡት፣ በበር አካባቢ በሩን ዘግተው እንደጠበቁት ያሳያል። በዚያን ሰዓት ግን ገና ጉልበት ስለነበረው የእግዚአብሔር ኃይል መንፈስ ቅዱስ ስለነበረው በሩን በጋዛ የነበረውን በር ትልቅ በር ተሸክሞ በትከሻው ወደ ኬብሮን ወደሚባለው ወስዶ ጣለው ይላል። አሁን ያኔ ጉልበት ስለነበረው ነው። ፈተናው ቀጣይ ነው ማለት ነው። መጨረሻ ላይ ግን ያው በዚች ሴት አማካኝነት ግን እሱ ወድቆ የውስጣዊ አይኑ ብቻ ሳይሆን እንደገና ውጫዊ አይኑ ራሱ አይኑን አነቁረውት አጥፍተውት ከዛ በኋላ የእነሱ መሳለቂያ ሆኗል። ተመልከቱ የእግዚአብሔር ቤተሰቦች፣ ይህ ሁሉ ጠባያቶች በሕይወታችን ውስጥ ካሉ እኛ የኃጢአት መንገድ ልጆች ከሆንን አይነ ጥላ ከእኛ ጋር ከተመሳሰለ ቀን ስናደርግ የነበርነውን ያሰብነውን ቀን ስናስብ የነበረውን እሱ ያሳሰበንን አሁን እኔ ያሰብነውን ስላችሁ ብዙዎቻችሁ ታኮርፋላችሁ ወይም እኔ አይደለሁም እንላለን ብዙዎቻችን። አዎ አንተ አይደለህም፣ አዎ አንቺ አይደለሽም፣ አሁን እኛ አይደለንም። ነገር ግን ቀን ሙሉ እሱ ሲያሳስብ ይውላል። ምክንያቱም አይነ ጥላው በጣም ተመሳስሎ ስላለ ሲያሳስብ ይውልና ወይም ያሳይሃል፣ የማትፈልገውን ነገር ታያለህ። ምክንያቱም በአይነ ሕሊና ያሳይሃል ብቻ ሳይሆን በእዝነ ልቦና ያወራሃል። በእዝነ ልቦና ያወራህና ይህንን ተመልከት፣ ይህንን ተመልከት ይላል። በመንገድም በፊልምም ሊሆን ይችላል፣ በተለያየ መንገድ። የዚያን ጊዜ ልቦናህ አንድ ነገር ይሻል ማለት ነው። ክፉ ነገር ይሻል፣ ኃጢአትን ይሻል። ያንን የማትፈልገውን ነገር ይሄ ነገር ጥሩ አይደለም ብለን ስናበቃ፣ ነገር ግን ጥሩ እንደሆነ ደግሞ ከውስጥ አጥብቆ ይከራከርሃል። ችግር የለውም ተደብቀ ማድረግ ትችላለህ፣ ተሸፍነ እንዲህ ነው እያለ ሀሳብ ይደረድራል። አይ አልፈልግም ብለህ ስትል አንተ ግን ያልከው አልፈልግም ያልከው ለጊዜው በምግባራዊ ያላደረግከውም እንጂ ውሳጣዊ ግን እሺ ይላል። አሁን ተመልከቱ፣ ሁለት ነገር ነው። ስጋና ነፍስ ሁልጊዜ ሲቃወሙ ይኖራሉ ይላል ሐዋርያ ቅዱስ ጳውሎስ። አሁን ነፍሳችን አልፈልግም ትላለች፣ ስጋችን ደግሞ እፈልጋለሁ ይላል። ከስጋ ጋር የተደመረው ዲያብሎስ ደግሞ እፈልጋለሁ የሚያሰኘውም እሱ ነው። ከዛ እፈልጋለሁ የሚለው ሕሊና ውስጥ already ተቀምጧል። ነፍስህ ተጸይፈዋለች። ነገር ግን በዚያን ጊዜ ይህ ሁሉ ሙግት በነበረበት ሰዓት ላይ ሀሳባችን ውስጥ ተሟግቶ እሺ አሰኝቶናል። ማታ ስንተኛ ህልመ ሌሊቱን ያደርገዋል ማለት ነው። ይፈጸማል። አሁን ህልመ ሌሊቱ በስጋ አካላዊ አይሁን እንጂ ስታየው፣ እኛ ግን ስንነሳ ከእንቅልፋችን ልክ በስነ ስርዓቱ እንዳደረገ ሰው፣ ያንን ነገር እንዳደረገ ሰው ሆነን ነው ስንነሳ ችግሩ የተፈጠረው ያለው። ህይወታችንን ስለተኛን ሰውነታችን ስላልተቆጣጠርን ማለት ነው። ልክ አሁን ወደ ቅዱሱ ቃል ልምጣላችሁ። ቅዱሱ ቃል ለምሳሌ እመቤታችን ቅድስት ድንግል ማርያም የጸነሰችው በመንፈስ ቅዱስ ነው እና አንተ ደግሞ ትተሃት አትሂድ ማለቱ ምንድን ነው? እንዳትተዋት ሲለው የእግዚአብሔር መልአክ ነው፣ ቅዱስ መልአክ ነው። ትተህ እንዳትሄድ አንተ አትፍራ፣ ንጹሕ እንደሆንክ እግዚአብሔር እኮ ውስጥህን ያውቃል አለው። አሁን ሲነግረው በህልሙ የነገረው በሙሉ እውነተኛ ነገር ነው አይደል እንዴ? እንግዲህ በህልም ተገለጠለት ማለት በመንፈስ ነው፣ ስጋ አይደለም። የእግዚአብሔር መልአክ ስጋ የለውም፣ ነፍስ ነው፣ መንፈስ ነው። ስለዚህ መንፈስ ስለሆነ በመንፈስ ነው የተገለጠለት። እሱም ደግሞ ዮሴፍም የእመቤታችን ጠባቂዋ ቅዱስ ዮሴፍ እሱም ያየው ደግሞ በመንፈሱ ነው ያየው እንጂ በአካላዊ ስጋ አይደለም ያየው። ተኝቷል በእንቅልፉ። ሲነቃ በኋላ እግዚአብሔር እንዳናገረው የእግዚአብሔር መልአክ እንደነገረው ስላወቀ ቃሉን ጠብቆ አደረገ ይላል። ስለዚህ እኛን መድኃኒት ኢየሱስ ክርስቶስ እንዲሆነን እመቤታችን ይህን ሁሉ ትግል አድርጋለች ማለት ነው። ተመልከቱት የእግዚአብሔር ቤተሰቦች። ስለዚህ እኛም ደግሞ በህልማችን እንደዚህ አይነት ክፉ ሲደርስብን ከህሊናችን ከሀሳባችን የተመላለሰውን ነገር ሳናውቀው ተቀብለነው በህሊናችን ያንን ክፉ አድርገናል ማለት ነው። ይህንን ክፉ ግን ላለማድረግ ግን ብዙ መጽሐፍት እንደገና ደግሞ አለ ትምህርቱ። ለምሳሌ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ የገለጸልን ትምህርት አለ። እንግዲህ አጠር አጠር እያደረግኩ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ ይላል። ለምሳሌ ስለ ጻፋችሁልኝ ነገርስ ከሴት ጋር አለመገናኘት ለሰው መልካም ነው ይላል። እንግዲህ ምርጫ ነው ያስቀመጠልን። የሰው ልጅ ማግባትም ይችላል፣ ወይም ደግሞ ሳያገባ ደግሞ ለእግዚአብሔር ነኝ እኔ ለእግዚአብሔር ባሪያ ነኝ ብሎ ተገዝቶ እግዚአብሔርን ብቻ እያመለኩኝ መኖር እሱ ይሻለኛል ብሎ መርጦ መኖር እንደሚችል የእግዚአብሔር ቃል ይኸው በሐዋርያ ቅዱስ ጳውሎስ መልእክት ይነገረናል ማለት ነው። ስለዚህ አለ ስለ ጻፋችሁልኝ ነገር ግን ከሴት ጋር አለመገናኘት ለሰው መልካም ነው፣ ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ይኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ባል በሚስቱ እንግዲህ ለሚስቱ የሚገባትን ያደርግላት፣ እንዲሁም ደግሞ ሚስቲቱም ለባሏ እንደዚሁ ታድርግ ማለት ነው። ሁለቱም እንዴት አድርጎ መጽሐፍ ቅዱስ እንዳከበረ እናያለን። አንዳንድ ሴቶች የሴቶች መብት ይከበር እያላችሁ ይሄንን የነዚህ የ secret society ወይም ደግሞ የሚስጥር ማህበራት የሚባሉት የክፉ የሰይጣን መንገድ ተከታዮችን ለሴቶች ልጆች በእውነት እንትን መብት የሰጡ እየመሰለ ነገር ግን ከእግዚአብሔር መንገድ እያወጡ እንዳለ ግልጽ እንደሆነ እዚህ ላይ በደንብ ልናውቅ ይገባናል። መጽሐፍ ቅዱስ ግን ባልና ሚስትን አንድ አድርጎ ነው የሚያያቸው። የትኛውም የእኛ ሃይማኖት ካያችሁት ሴት ልጅ ዝቅ አድርግ፣ ሴት ልጅ በድል የሚል ምንም አይነት መጽሐፍ ቅዱስ የለም፣ በፍጹም የለም። ሰዎች ያደረጉትን እኛ እሱ አይደለም የምናወራው። ሰዎች ያጠፉትን ስለ ጥፋተኞች አይደለም የምናወራው። መጽሐፍ ቅዱስ እኮ የተጻፈልን እኛ ከጥፋት እንድንመለስ ነው። የክርስቶስም እኮ መምጣት ኃጢአታችንን ሊደመስስልን ነው። በገዛ ራሳችን ኃጢአት የምናደርገውን ሰዎች የሚበድሉ ሰዎች እያሰብን እነዚህ እንደዚህ አይነት ሰዎች እኮ የሴቶችን መብት አልጠበቁም ብለን የምናወራው እሱ ሌላ ነገር ነው። ምንም አይገናኝም ከዚህ ከሃይማኖት ጋር። ሃይማኖተኛ የሆነ ሰው ባልና ሚስት ባልም ራሱን እንደሚወድ ሁሉ ሚስቱንም ይወዳል ማለት ነው። ሚስቱን የሚጠላ ደግሞ ራሱን ይጠላል ማለት ነው። መጽሐፍ ቅዱስ እንደዚህ ነው። ሌላውን ይሄ የዓለሙን ፍልስፍና አውጥታችሁ መጣል ነው ያለባችሁ። እውነቴን ነው። አውጥተን መጣል ካለብን ነገር ትልቁ ነገር እሱ ነው። ሃይማኖት ከያዝን ግን እግዚአብሔርን የያዘ ሰው በእግዚአብሔር መንገድ ይሄዳል። ምንም መከራ ቢደርስበትም እንኳን በጾምና በጸሎት አብሮ እየታገለ አብሮ ያሳልፈዋል ማለት ነው። ሕይወቱንም እስከ ፍጻሜው ድረስ ለእግዚአብሔር የታመነ ባልም ለሚስቱ ሚስትም ለባሏ እየታመኑ ሆነው ይኖራሉ። በሃይማኖት መንገድ ከሄድን። ካልሄድን ግን በዓለም መንገድ ሄደን እኛ የዓለሙን የቆሻሻ ጥያቄ ወደ ሃይማኖት እናመጣዋለን። ምንም የሚገናኝ ነገር አለ። መጀመሪያ ሃይማኖተኛ መሆን ያስፈልጋል። ስለዚህ በዝሙት ምክንያት ጠንቅ እንዳይኖራችሁ እናንተም ደግሞ ወንድም ሚስትን ያግባ፣ ሴትም ደግሞ ባልን ታግባ። ደግሞም ባል ለሚስቱም መልካሙን ያደርግላት፣ ሚስትም ደግሞ ለባሏ። ሁለቱም አንድ አካል እንደሆኑ ነው መጽሐፍ ቅዱስ የሚነግረው እንጂ ዝቅና ከፍ እያደረገ የሚናገርበት ነገር የለም። ምክንያቱም ዘፍጥረት ስንመለስ ፍጥረት ራሱ የሚናገረው ምንድን ነው? እግዚአብሔር አዳምን ፈጥሮታል። ከዛ ደግሞ እንደገና ከአዳም ጎን አውጥቶ እንደሰራ ነው ሔዋንን ሴት አድርጎ የፈጠራት የሚለው። ስለዚህ ሊለያቸው አይችልም። የማይሆን ነገር ነው ይሄ። የዓለሙ ቋንቋ ለነገሩ አእምሯችንን አደንቁሯል። እሱም መጽዳት ያለበት ግን እንዳልኳችሁ ነው፣ የእግዚአብሔርን ቃል በየጊዜው በመመገብ ማለት ነው። ስለዚህ እንግዲህ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ምክንያቱም ለባሏ ናትና፣ ስልጣንም ለባሏ ነው እንጂ። እንዲሁ ደግሞ ባልም ደግሞ በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው። ስለዚህ ሁለቱንም እንዴት አድርጎ እንዳስማማቸው ተመልከቱ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁንም ስለ አለመግዛት በሰይጣን እንዳትፈተኑ፣ ሰይጣን እንዳይፈትናችሁ ደግሞ አብራችሁ ኑሩ። ባልና ሚስት መለያየት የለባቸውም፣ ተለያይተው መኖር የለባቸውም። የራሳችንን ሕግ እያመጣን በገዛ ጥፋታችን በገዛ ስንፍናችን ከዛ እግዚአብሔርን ደግሞ መክሰስ እንጀምራለን። የሚገርመው እሱ ነው። ዳሩ ግን ይህን እንደ ፈቃድ እላለሁኝ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ እንዳለው ሁሉ አንዱ እንደዚህ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ። እንግዲህ ተመልከቱ፣ ላላገቡና ለመበለቶች፣ ባሎቻቸው ለሞቱባቸውና ትዳር ላልያዙ ወንዶችም ይሁን ሴቶችም ማለት ነው። እንደኔ ቢኖሩ ለእነርሱ መልካም ነው ይላል። ተመልከቱ፣ እንግዲህ ሚስቶቻቸው የሞቱባቸው ወይም ትዳርም ተፋተው የሚኖሩ ሰዎች ይኖራሉ። ምክንያቱም የተፋቱበት ምክንያት ዝሙትም የተለያየ በጣም የሚያፋታ በእግዚአብሔርም ዘንድ የተፈቀደ ሊሆን ይችላል። ከዛ በኋላ ግን ያግቡ አይልም እዚህ መጽሐፍ ቅዱስ። ለመበለቶች ላላገቡ፣ ለመበለቶችና ላላገቡ ግን እላለሁኝ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ይላል። አሁን እንግዲህ ተመልከቱ፣ የተለያየ ነገር ነው። በራሳችን አንፈላሰፍ። መጽሐፍ ቅዱስ በትክክል ግልጽ አድርጎ ሰጥቶናል፣ ምርጫም ሰጥቶናል ማለት ነው። እንግዲህ ሚስትም ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር። ሚስት ከባሏ ብትፋታ ሳታገባ ትኑር ነው ያለው መጽሐፍ ቅዱስ። ወይም ከባሏ ጋር ታረቅ። ምርጫ ሁለት ነው። ወይ ሳታገባ ትኑር፣ ወይ ደግሞ ከባሏ ጋር ትታረቅ። ባልም ሚስቱን እንዳይተዋት ብዬ የተጋቡትንም አዛቸዋለሁኝ፣ እኔ ግን አላዝም፣ ጌታ እግዚአብሔር ነው እንጂ ይላል። ይህ ትእዛዝ የኔ ነው አላለም ሐዋርያ ቅዱስ ጳውሎስ፣ የጌታ ነው ያለው፣ የመድኃኔ ዓለም ነው ያለው። ስለዚህ አንዳንዶቻችሁ በየራሳችሁ ፍልስፍና ትፈላሰፉና በራሳችሁ መንገድ ትሄዳላችሁ። በትክክል ያልሆነ ነገር ትክክል ያልሆነ አይደለም። አሁን እኮ ብዙ ጊዜ ይሄ ሁሉ በዓለም ላይ የሚመጣው መከራና ችግር ከምን ተነስተን ነው ብንል ብዙዎቻችን no ትንቢት ስለሆነ ነው እንላለን። አይደለም፣ ትንቢት ስለሆነ ብቻ አይደለም። ትንቢት ስለሆነ ብቻ አይደለም። እኛ ራሳችንም ደግሞ ፍላጎታችንና ምርጫችንን የምናደርገው በራሳችን መንገድ ስለምንሄድ ነው። መጽሐፍ ቅዱስን እዚህ ጋር አስቀምጠን ከዛ በራሳችን መፈላሰፍ እንጀምራለን። አንዳንድ ጊዜ መጽሐፍ ቅዱሱን ራሱ ለራሳችን እንደሚመቸን እንተረጉመዋለን፣ ወይም ለራሳችን እንዲመቸን አድርገን እንገልጸውና በዛ መንገድ ከዛ በጠማማ መንገድ እንሄዳለን። የሚያጣምመን ወጣም ወረደ እኛን የተመሳሰለ አይነ ጥላ አለ። አሁን እንደው እግዚአብሔር ራሱ እንደው ብርታቱንና አእምሮውን ካላበራልን ጥበቡን ካላገኘን አይነ ጥላን ከራሳችን ለይተን እንዴት አድርገን እንለየዋለን እናውቀዋለን ለማለት ምን ያህል አዳጋች እንደሆነ እንድታውቁ እፈልጋለሁ። እግረ መንገዴን መልአከ መንክራት መምህር ግርማ ያስተማሩን ግልጽ የሆነ ትምህርት ነው። ይህ ሁሉ እንዲፈርስላችሁ ግን ይላል ያሉት ይህ ሁሉ እንዲቀርላችሁ ከፈለጋችሁ እግዚአብሔርን ከልብ መውደድ፣ በፍጹም ልብህ አይደል፣ በፍጹም ኃይልህ እግዚአብሔርን ውደድ ነው። የእግዚአብሔርን ሕግ መፈጸም ነው። ንስሐ፣ ቅዱስ ቁርባን፣ ጾም፣ ጸሎት፣ ስግደት፣ የአምልኮ ሕይወት፣ አስራት በኩራት፣ ምጽዋት፣ ይህ ሁሉ መልካም የሆነ በጎ ነገር የተባለ ነገር በሙሉ ለማድረግ ተግቶ እንግዲህ መኖር ያስፈልጋል ማለት ነው። እንግዲህ የእግዚአብሔር ቸርነት ነው ይህንን ግልጽ አድርጎ የሰው ልጆች መዳን ያለባቸውን መንገድ የሚያሳያለው። ስለዚህ የትኛው ይሻላል? እግዚአብሔርን መንገድ ከመረጥክ ህልመ ሌሊትም ይሁን እኛ የምንናገረው በሙሉ ድካሞች ወይም ጥያቄ ሆነው የመጡትን ነገሮች በሙሉ ይፈርሳሉ። በምን መልኩ ይፈርሳሉ ማለት ነው? እግዚአብሔርን እኛ ቃለ እግዚአብሔርን በመፈጸም፣ ምክንያቱም ቃል ሕያው ነው፣ ዘላለማዊም ነው። የእግዚአብሔር ቃል ደግሞ ከሚያልፍ ሰማይና ምድር ይለፍ ነው አይደል የተባለው? ቢያልፍ ይቀላል። ስለዚህ እግዚአብሔር ቃሉን የፈጸመልን የጻፈልን እኮ እንድንተላለፈው አይደለም፣ እንዳንተላለፈው ነው። ለምሳሌ በዘመነ ኦሪት ሙሴ ሕግ ይዞልን የመጣው ለምንድን ነው? የሰው ልጆች በሕገ ልቦና፣ በሕሊና የተጻፈ ሕግ ማለት ነው። ሕሊናህ ራሱ የሚወቅስህ አለ። ተው የሚል፣ አታድርግና አድርግ የሚል አለ። ማድረግ ያለብህ መልካም ነገርን ታውቃለህ፣ ማድረግ የሌለብህን መጥፎ የሆነውን ነገርም ታውቃለህ። እንደዛም ሆኖ እያወቅን ግን ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ ለሙሴ ይህንን ሕግ በጽላቱ ላይ ጽፎ የሰጠው ለምንድን ነው? ሰዎች እንግዲህ አሁንስ ሕግ ስራ አላቸው በዚህ ሕግ ተባለ። ያንም ሕግ ተጽፎልንም እንኳን አትግደል፣ የገደለ ይገደላል ሲባል መገዳደል፣ መጨፋጨፍ ጀመርን። ደምን በደም እየቀጠልን ቀጠልን። ይህ የሚያሳየው ምንድን ነው? እንግዲህ ከአባታችንን በተማርነው መሰረት አይነ ጥላ ከየት ጀምሮ ይዞናል? በማለዳ ማለት ነው። በማለዳ መያዝ የሚለው በማለዳ ስለያዘን ነው ማለት ነው። አሁን እሱ መገላገል አይቻልም ለሚለው በደንብ ይቻላል። መሰረታዊ የሆኑ ህይወቶችን መቀጠል ያስፈልጋል። የእግዚአብሔርን ቃልን ደግሞ በጣም serious፣ serious ማለት እንግዲህ በአገባብ፣ በስርዓት፣ በትክክል በትክክል የእግዚአብሔርን ቃል ልማዳዊ ህይወት፣ ልምድ፣ የእግዚአብሔርን ቃል መፈጸም ልምድ። ለምሳሌ ፈጽማችሁ አትማሉ ይላል አይደል? በሰማይም ቢሆን የአባቴ ዙፋን ነው፣ የእግዚአብሔር ዙፋን ነው። በምድርም ቢሆን የአባቴ ኢየሱስ ክርስቶስ የእግዚአብሔር የእግሩ መረገጫ ነው። በራስህም ቢሆን አንዲቱን ጸጉርህን እንኳን ነጩን ወደ ጥቁር፣ ጥቁሩን ወደ ነጭ ማድረግ አትችልም። እግዚአብሔር ራሱ ፈጣሪህ ነው የፈጠረ። አትችልም፣ በራስህም መማል አትችልም ይላል። አሁን ለምሳሌ ከዛሬ ጀምሮ አትማሉ፣ ፈጽማችሁ አትማሉ፣ በእግዚአብሔርም አይሆንም ተብሏል። በዙፋኑም አይሆንም፣ በምድርም በእግር መርገጫው ነውና አይሆንም ተብሏል። በራስህም መማል አትችልም፣ አንተም ራስህ ከእግዚአብሔር ነው የተፈጠርከውና። ከዚህ በኋላ የምትናገረውን ነገር አዎን የተናገርኩት ነገር እውነት ነው፣ ሐሰት ከሆነ አይ ተሳስቻለሁ፣ ስህተት ነው። ይሄ ብቻ ነው። መሐላ ማቋረጥ ለምሳሌ ይሄ አንድ ልምምድ እናድርግ። ለምሳሌ መተው። ከዚህ በኋላ okay፣ መሐላ ስትተው አንድ፣ ከዛ በኋላ ደግሞ አይናችን ይጹም እንዳልኳችሁ አይናችንን መከልከል ስንጀምር ሁለት እንላለን። ጆሮአችን ደግሞ ክፉ እንዳይሰማ ደግሞ መታገል መከልከል ሶስት ይሆናል። እንደዛ እያለ ይቀጥላል። ከዛ አንደበታችን ደግሞ መጥፎ ነገር እንዳይናገር፣ ለምሳሌ ብዙ ጊዜ ስንቆጣና ስንናደድ የምንሳደበው ስድቦች ብዙ ናቸው። ለምሳሌ ልጆች ያሏችሁ ሰዎች፣ ልጆች ያለን ሰዎች ልጆቻችንን በመስደብ ስንሳደበው ስድብ አይመስለንም፣ ያው ስለተቆጣን ማለት ነው። ስለዚህ አይነ ጥላው እየተራገመ ይኖራል ማለት ነው። እንግዲህ በምላስህ በአንደበትህ፣ በምላስህ ሕይወትና ሞት አለ ይላል። በምላስህ በአንደበትህ ሕይወትን ከፈለግክ መልካም ነገር በመናገር፣ አይ ሕይወትን አልፈልግም ብለህ ደግሞ ከአይነ ጥላው ጋር ተስማምተህ ደግሞ ስድብና መጥፎ ነገር ስትናገር ስትራገም መጨረሻ ላይ ሞትን ታመጣለህ። ስለዚህ ሕይወትና ሞት በአፍህ አለ ወይም የአፍህን ፍሬ ትበላለህ ነው እና መጥፎ ከተናገርክ መጥፎ ነገር ይከተልሃል። ስለዚህ መልካም መናገር ራሱ በህሊናችን ውስጥ መልካም ይሞላና አይነ ጥላው መሸነፍ ይጀምራል። አይነ ጥላ ሲሸነፍ ደግሞ ህልመ ሌሊት ማድረግ አይችልም፣ በፍጹም አይችልም። ምክንያቱም ወስነናል፣ እኛ አንፈልግም ብለናል። ኃጢአትን እየተጸየፍን እንደሆንን ያያል። ነገር ግን ለአንዳንዶቻችን አሁን ባለፈውም አባታችን ቀሲስ ሄኖክ ሲናገሩ የሰማኋቸው ትምህርት አለ። አንዳንዶቹ ንስሐ ገብተው ቅዱስ ቁርባን ተቀብለው ያንን ክፉ ነገር ያደርግባቸዋል፣ ህልመ ሌሊት ያደርግባቸዋል። እና የዚህን ጊዜ ምን ያድርጉ እነዚህ ሰዎች? አሁን እንዳልኳችሁ ነው እኮ የዲያብሎስ ስራ መዶሻ ይይዛል። መዶሻው ደግሞ የሰው ልጆች ሞራል መንካት ነው። አንዳንድ እህቶች እኔም ያገኘኋቸው እና እህቶች እናቶችም አሉ። የሚያሳዝን ነገር ነው። ምንድን ነው ህልመ ሌሊቱን የሚያደርግባቸው? ፈጽመው ያንን ሰው በህሊናቸው በፍጹም ህሊናቸው ሊቀበለው የማይችለውን ነገር ያደርጋል። ግን እንደነገርኳችሁ ነው። ሲጀምር መጀመሪያ በሀሳብ ነገሮ ሲጨርስ ነው ያንን የሚያደርገው። ወይም ደግሞ እድሜ ልካችንን እኛ በዚህ በተጠላለፈ የኃጢአት ህይወት ውስጥ ከነበርን ልክ ከዛ ስንወጣ አትችልም፣ ይህንን አድርገህ መኖር አትችልም ሲል ያንን ክፋት ያደርጋል። እና አንዳንድ እናቶች አንዳንድ ወንድም እህቶች ምን ይላሉ ሲናገሩ፣ እንግዲህ ካለኝም ልምድ ማለት ነው። ዛሬ ከገዛ ወንድሜ ጋር ተኝቼ አደርኩኝ በህልሜ። በህልም ነው፣ ስለ ህልም ሌሊት ነው እያወራን ያለ ነው፣ እውነት አይደለም። እና የዚያን ጊዜ ሲነሱ ከእንቅልፋቸው እንዴ እንዴት እንደዚህ ላደርግ ቻልኩኝ እኔ በህልምስ ቢሆን እንዴት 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 ከወንድሜ ጋር ብለው በጣም ሞራላቸውን ነክቶ በቃ ስቅስቅ ብለው እንዲያለቅሱ እንዲያዝኑ ያደርጋል። አሁን ይሄ ምንድነው? እሱ ለሱ ደስታው ነው። የሰው ልጆች መውደቅ፣ የሰው ልጆች ሐዘን ያስደስተዋል። ገብቷቸዋል። ስለዚህ ይህች ሴት ካልፈለገችውም ነገር ለምን እንደዚህ ያደረገ? ስለዚህ አይነ ጥላው ነው። አይነ ጥላው ከፈለገ ወንድም ይመስላል፣ ከፈለገ ደግሞ ለአንዳንዶቹ ደግሞ የገዛ እናታቸው የሚመስልም አለ። ለአንዳንዶቹም ሴቶቹም ደግሞ ከገዛ አባታቸው ጋር ተመስሎ መንፈሱ ነው። ለማይነ ጥላው እነሱን ስለሚመስል ማለት ነው። አይነ ጥላው ደግሞ ወይም ዛር ሆኖ ስለመጣ አሁን እኛ ርኩስ ርኩስ ነው መቼም ስሙን ስለሚቀያየር ነው እንጂ አንዴ ሲፈልግ ጠቋር፣ ሲፈልግ አዳልሞቴ፣ ሲፈልግ አይነ ጥላ፣ ሙጫ ዘሪካ ምናምን እያለ መቼም ይደረድራል። በእርግጥ ስራቸው የየራሳቸው የየራሳቸው እንትን አላቸው። ከሁሉም በላይ ግን አይነ ጥላ በጣም የከፋው እሱ ነው። ለምን? በጣም ስለሚመሳሰል ማለት ነው። ይመሳሰላል፣ ብዙ ጊዜ ይመሳሰላል ማለት ከጠባይህ ጋር ስለሚመሳሰል። ስለዚህ እነዛን ሰዎች በቃ ከዚህ በኋላ እኔ ኃጢአትን አልፈልግም ብለው እንዳሉ ስለሚያውቅ ስለሚያያቸው የሚሰሩትን ስራ ሲያይ በቃ ከዚህ በኋላ አዲስ ነገር ተፈጥሯል፣ እንደ ድሮ መኖር አልችልም፣ ማዘዝ ስለማልችል ስለምቸገር ምን ላድርጋቸው ብሎ ያስብና በተኙበት የማይፈልጉትን ነገር ህልመ ሌሊት ማለት ፈጽሞባቸው ያሳድራቸዋል። ያውም ህሊናቸውን ከሚወጋቸው ጋር ለምሳሌ ሴቲቱን ከአባቷ ጋር ያስመስላል፣ ከፈለገ ከወንድም ጋርም ያስመስላል፣ ከዘመድ ጋርም ያስመስላል አንዳንዴ። እና በነገራችን ላይ ህልመ ሌሊቱ አሁን ይሄ ህልመ ሌሊት ዝቅተኛ የሆነ ነው የምናወራ ያለ ነው። እንደውም የሌሎቹማ በጣም እንትኑ ኃጢአታቸው በጣም ጥግ የደረሰ ሰዎች እንደውም ሲተኙ በስነ ስርዓቱ የሚዳስሳቸው ምናምን ሰዎችም አሉ። በእውነት አካል ሆኖ የሚነካቸውም አለ። አይ ማየት አይችሉም፣ አይዳስሱትም ማለት እሱ ይዳስሳቸዋል። ከእሱ ጋር እንደተኙ በስነ ስርዓቱ ሰው አብሯቸው እንደተኛ የሚያውቁም አሉ። እና ይህ ጥግ ስላደረሰ ነው ክፋቱ ማለት ነው። የእኛም ደግሞ ደካማነትም ስላለ ነው። ግን ንቁ የሚለው የመጽሐፍ ቅዱስ የሐዋርያ ቅዱስ ጳውሎስ የተናገረው መልእክት ነው። ንቁ ብሏል። መንቃት አለብን። ከነቃን በኋላ ግን እግዚአብሔር ሆይ እኔ ስተኛ መኝታዬንም አንተ ጠብቅ። ለዚህ እኮ ነው ታላቋ ገበያ ጸሎት የምታስፈልገው። መጸለይ ያስፈልጋል። ለምሳሌ ስንበደል አንዳንድ ክፉ ነገር ሲደርስብን ሐዘን ይደርስብንና እናለቅሳለን። ያንን ለቅሶ ትተን ማለት የክፋት ወይም ደግሞ የደረሰብን ችግሮችን ሐዘን ትተን እሱን ሳይሆን ለእግዚአብሔር እግዚአብሔር ሆይ እኔ በኃጢአት መንገድ ኖርኩኝ፣ አንተ መልካሙን ብርሃን የሆነውን ገጽ ሰጥተኸኝ፣ እኔ ግን ለእኔ መልካም ያልሆነውን ጥቁረት ይዤ በኃጢአትን እየሰራሁኝ ራሴንም በደልኩኝ አንተንም አሳዘንኩኝ እያለን ማለቀስ፣ ያ እንባ ከዚህ ከእንትኖች ከህልመ ሌሊቱ ሊታደገን ይችላል ማለት ነው። ህልመ ሌሊቱን ደግሞ እንደነገርኳችሁ ባለፈው ክፍል 1 ላይ እንደተማርነው ሁል ጊዜ ከፍላጎት ጋር ተመርኩዞ ስለሚመረኮዝ ፍላጎታችንንም ደግሞ እያስተካከልን መምጣት አለብን። ይሄንን አልፈልግም ማለት አልፈልግም የሚለውን ልምምድ ማድረግ ያስፈልጋል። እና የእግዚአብሔር ቤተሰቦች ለዛሬ ደግሞ እዚህ ላይ እናቁመውና በሚቀጥለው እግዚአብሔር ደግሞ እንደፈቀደልን እንማማራለን ማለት ነው። እና በማለዳ መያዝ የሚለውን መጽሐፍ እንድታነቡ በእውነት እንግዲህ በእግዚአብሔር ፈቃድ በእግዚአብሔር ስም ጠይቃችኋለሁ። በጣም ጥቅም አለው ማለት ነው። እሱን ብታነቡ የዓይነ ጥላ ክፉ ስራው መንገዱን ታዩታላችሁ። ይሄ ሁሉ ሲደረደር ውሎ ቢያድር ደግሞ የመጨረሻው ውሳኔ ደግሞ እኛ ወደ ሰው መመለስና ሰው መሆን ወደ እግዚአብሔር በሚፈቅደው መንገድ መሄድ ትልቁ ለውጥ ስለሚያመጣልን ሁሉ ነገር በእግዚአብሔር ኃይል ይፈርሳል ማለት ነው። እንኳንስ ለህልመ ሌሊት ቀርቶ እና ህሊናችንን ራሱ የምንገዛበት እንዳውም ድሮ የኖርንበትን ዘመን መውቀስ እንጀምራለን። እንዴ ያን ጊዜ ምን ሆኜ ነው? በእውነትም ለካ አይናችሁ ያያል ግን አትመለከቱም፣ አታስተውሉም የሚባለው ለዚህ ነው። ትሰማላችሁ፣ በጆሮአችሁ ይሰማል ግን አታደምጡም፣ አታስተውሉም የተባልነው ለዚህ ነው ብለን ራሳችንን መውቀስ እንጀምራለን። ስለዚህ ያለፈውን ኃጢአት እግዚአብሔር ይቅር ይበለን፣ እናዝናለን፣ እናለቅስበታለን። ስለተደረገልን ደግሞ ስለ ዛሬው በንስሐ ታጥበን በቅዱስ ቁርባን ታትመን ደግሞ ላገኘነው ደግሞ መልካም መንገድ ደስታን ይዘን እንኖራለን ማለት ነው። ስለዚህ በነገራችን ላይ የእግዚአብሔር ቤተሰቦች የሰው ልጆች የሁለት ነገሮች የጦር ሜዳ ነው እንደተባለ የሰው ልቦና ማለት ነው። እርኩሱ እኛን ሊወርስ ይታገላል። ነገር ግን እኛ ከእግዚአብሔር ጋር ከሆንን ቤታችንን ጠርገን ሸልመን እግዚአብሔርን ክርስቶስን እንግድነት በልባችን ካስቀመጥነው የእኛ እንግዳ አምላካችን ፈጣሪያችን እሱ ከሆነ ክርስቶስ ቤታችን ውስጥ ከገባ ያኛው ለመግባት አይችልም ማለት ነው። ከዚህ በኋላ ለካ ቤቱ ተጠርጎ ጸድቶ እግዚአብሔር ይኖርበታልና እኔ ከዚህ በኋላ ምን ማድረግ እችላለሁ ብሎ በርቀት ሆኖ እንትን ይላል ማለት ነው። ከአጠገባችን ይርቃል ማለት ነው። ለዚህ ነው ሰይጣንን ተቃወሙት ከእናንተም ይርቃል፣ እግዚአብሔርን ቅረቡት ወደ እናንተም ይቀርባል ብሎ እግዚአብሔር በጣም ትልቅ ተስፋ ሰጥቶናል። የእግዚአብሔር ቤተሰቦች ብዙ ጊዜ ቃለ እግዚአብሔርን እውነት እውነቱን ተነጋግረን ስንማማር ነው እኛ የምንጠቀመው እንጂ እሹሩሩ ከተባባልን ጥሩ አይመጣም። ጉዳት የሚመጣብንም በዛም ምክንያት ነው እና ሀቅ የሆነውን ሀቅ፣ ሀቅ ያልሆነውን ሀቅ አይደለም እና በዛ መልኩ መሄድ አለብን። ተስፋችን ግን ሁል ጊዜም ሙሉ ነው። እኛ ከእግዚአብሔር ጋራ በእግዚአብሔር መንገድ ከዚህ ከህልመ ሌሊቱም ይሁን ከተለያዩ የኃጢአት ነገሮችን መተትም ምንም ይሁን የምንገላገልበት ትልቁ መፍትሄ አለን ማለት ነው። እምነታችንን በማጽናት ማለት ነው። እግዚአብሔርን በልቦናችን በማስገባት እንግዳ የሚባለው ከዚህ በፊት እንግዶች ቆሞብኛልና ኃያላን ነፍሴን ሽተዋታልና የሚለው በመዝሙረ ዳዊት መዝሙር 53 54 በቅንፍ ማለት ነው። እሱ ላይ ተምረናል። እንግዶች ቆሞብኛል የሚለው እኛ እንግዳን መቀበል ያለብን እግዚአብሔርን ነው። እንደ አብርሃም መቀበል ያለብን እንግዳውን እግዚአብሔርን ከተቀበልን ከዚህ በኋላ ህልመ ሌሊቱ ምናምኑ የሚባለው ነገር በሙሉ ለእኛ እንደውም ተረት ሊሆንብን ይችላል ማለት ነው። ምክንያቱም ከእኛ ህይወት ይወጣልና በቃ በቃ። ስለዚህ እግዚአብሔር በቸርነቱ አይነ ጥላን ወይም ደግሞ መሰሎቹን ርኩሳን መናፍስትን ከህይወታችን ያርቅልን። እመብርሃን ለዘላለም በብርሃን ጸዳሏ ትታደገን። የእግዚአብሔር ፍቅሩ ቸርነቱ በብርሃነ መስቀሉ ለዘላለም ይታደገን። እናንተ እንግዲህ የእግዚአብሔር ልጆች ናችሁ፣ እናንተ የእግዚአብሔር እርሻዎች ናችሁ ተብለናል። ቃለ እግዚአብሔርን በልቦናችን እግዚአብሔር የዘራብን እንድናፈራ አንዱም 30 ሌላኛውም 60 ሌላውም ደግሞ 100 እንድናፈራ የእግዚአብሔር ቸርነት ይጠብቀን። የእመብርሃን ፍቅር እናት የሆነች አማላጅነቷ አይለየን። አማላጃችን ፍቅርን ምሕረትን የተሞላች እናትነቷ ዘላለማዊ ንግስትነቷ ዘላለማዊ ነውና እንዲሁም ቅዱሳን መላእክቱ ጻድቃን ሰማዕታቱ በፍቅራቸው በምልጃቸው ይጠብቁናል። አሁንም በብርሃን ጸዳላቸው ሺህ በክንፋቸው ሺህ በአክናፋቸው ለዘላለም ይጠብቁን። የእግዚአብሔር ቤተሰቦች፣ የእግዚአብሔር የድንግል ማርያም የአስራት ልጆች ሁላችሁም ስለሰጣችሁኝ አስተያየት በሙሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ፣ እግዚአብሔር የመንግስተ ሰማያት ልጆች እንዲያደርገን ፈቃዱ ይሁንልን። ሰላም ሁኑ። እስከሚቀጥለው እስከምንገናኝ እግዚአብሔር ይስጥልኝ።